Okay, live ገብተናል። Okay፣ አሁን ዘፈኑን ንክፈት። እንግዲህ አባረ በለው፣ አባረ በለው፣ አባረ በለው ያንን አመፀኛ። Okay፣ በነገራችን ላይ ዛሬ የአየር መንገድ ተነግሮ የማያልቆ የአየር መንገድ ገበና የአየር መንገድ ሰራተኛ ይዤላችሁ መጥቻለሁ። ብዙ ነገር ትሰማላችሁ። ይሄ አየር መንገድ ገመና እንግዲህ ይቀጥላል። አባረ በሉን አንዴ እናሰማው። አባረ በለው ለተወልደ ነው እንግዲህ፣ ለተወልደ ገብረ ማርያም ለአንተ ነው፣ ለአንተ ነው። Okay፣ አባረ በለው አንተ ነው። ቆይ ተወልደ ለአንተ ነው። ለተወልደ ገብረ ማርያም ለአንተ ነው። እቺ ሙዚቃ ለአንተ ነች። Okay። አባረ በለው ያንን አመፀኛ ተገንጣይ ወንበዴ፣ መድረሻ ሳጣው ግረፈው አስገደው አስኪደው በዳዴ፣ ማረኝ በልግኝም በቃ ብሎ ካላመነ ተለቀው ያንተ ማንነት ይረዳው። አባረ በለው ያንን አመፀኛ ተገንጣይ ወንበዴ፣ መድረሻ ሳጣው ግረፈው አስገደው አስኪደው በዳዴ፣ ማረኝ አልለምደኝም በቃ ብሎ ካላመነ ከለቀው ያንተ ማንነት ይረዳው። ፌስቡክ ላይ share እያደረኩ ነው። Live። Okay. አባረ በለው ያንን አመፀኛ ተገንጣይ ወንበዴ። ተወልደ ገብረ ማርያም አንተን ነው ማባረ ዛሬ። ማረኝ አይለምደኝም በቃ ብሎ ካላመነ እንዳትለቀው፣ መድረሻ ሳጣው ግረፈው አስሄደው። ልቤ okay። ቀጥታ አሁን የአየር መንገድ ሰራተኛ አለ። እንግዲህ የአየር መንገድ ሰራተኛ አለ። ሁሉንም ነገር ቀጥታ ሁሉንም ነገር የምሰሙት ነው። እንግዲህ አሁን የአየር መንገድ ሰራተኛን አስገባላችኋለሁ። የአየር መንገድ ሰራተኛን አስገባላችሁና ቀጥታ ወደ ጥያቄ ምልክቱ ወደ ጥያቄውና ማን ማን ነው ስንት አይነት ካፒቴኖች ተባረሩ፣ በህዝብ ማንነታቸው በዘራቸው ብቻ እነማን እነማን ምን ምን ተደረገባቸው፣ ምን ምን ተፈጸመባቸው የሚለውን ሁሉን ገመና ትሰማላችሁ ማለት ነው። እየደወልኩለት ነው። ሄሎ ሄሎ፣
ሄሎ ቶሌ፣ እንዴት ነህ?
ሰላም ነህ ወይ? እንዴት ነህ? ደህና አደርክ?
አለን ከመስቀሉ ሰላም።
እሺ እንግዲህ ያው እንግዲህ የአየር መንገዱን ሁኔታ እንግዲህ ባጭሩ ዛሬ ገመናውን እስቲ እንትን ልበልህና በመጀመሪያ ደረጃ እንደው በአጠቃላይ እንዲህ የትም ቦታ ላይ እንግዲህ ተወልደ ገብረ ማርያም አለ የትም ቦታ ላይ። ምክንያቱም ይሄ ሰውዬ ዘራፊም ነው። ይሄ ሰውዬ በማንነት በተለይ የአማራ ካፒቴኖችን፣ የአማራ የሆኑ ካፒቴኖችን ምን ምን ሲያደርግ ነበር? ይኸው ብዙ ነገር ነው የምናውቀው ነው። እስቲ የሊቀ ሰይጣኑ ተወልደ ገብረ ማርያም፣ የሊቀ ሰይጣኑ ተወልደ ገብረ ማርያም በአየር መንገድ ፈላጭ ቆራጭነትና አምባገነንነትና ዘርን አድሎ ያደረገ ዝርፊያ እስቲ ባጭሩ እስቲ ለተመልካች ቁጭ አድርግልን እስቲ።
እሺ እንግዲህ ቶሌ አመሰግናለሁ። ያው ዘርዝረን የማንጨርሳቸው ብዙ ብዙ ጉዶች እና ብዙ ገመናዎች ናቸው ያሉት። ግን አሁን እኔ ማንሳት የምፈልገው ዋና ዋናውን ነገር ነው። ምን ምን እንደሚፈጸም፣ ምን ምን አይነት ጥቃት፣ ምን አይነት ብሔርን መሰረት ያደረገ ጥቃቶች እንዲሁም ደግሞ ሀገርን ስለማዳን ነው። ጠቅለል አድርጌ እንደው ልጀምርልህ ብዬ ነው። ሀገርን ማዳን ስላለብን ነው። ወደፊት ምን አይነት ደረጃ ላይ ደርሳል አየር መንገዱ ጥያቄ ውስጥ የሚያስገባ ነው። ምክንያቱም አሁን አሁን ባለበት ሁኔታ የሚቀጥል ከሆነ ሄዶ ሄዶ የሜቴክ አይነት ጉድ መውጣቱ አይቀርም። ስለዚህ ከአሁኑ ታግለን ወያኔው ተወልደ ገብረ ማርያምን ከዚህ ሴራው ላይ ከድርጅቱ ከሚደረገው ደባ ላይ ለማጥፋት የሚሰሩትን ስራ ማስቆም መቻል አለብን። መንግስትም አንድ ሊለው ይገባል እና ስለዚህ እነዚህ ነገሮች በግልጽ የኢትዮጵያ ሕዝብ እንዲያውቀው በግልጽ አማርኛዎች እናገራለሁ።
Okay፣ ቀጥል።
የኢትዮጵያ አየር መንገድ ወያኔው ተወልደ ገብረ ማርያም መሪነት የሚመራው ድርጅቱ ምንድነው እሱ መሰለ የሚፈጸሙ ዘርን መሰረት ያደረጉ ግፎቹና የዘረፋ ሰንሰለቶች አሉ። እነዚህን አውርተን የቱን አውርተን የቱን እንደምተው አላውቅም፣ ግን ዋና ዋናዎቹን አነሳላለሁ እና ምንድነው እሱ በአንድ ብሔር የተመሰረተ ድርጅት ነው። በፊት ያው በኃይለ ሥላሴ ጊዜ ነው የተመሰረተው አየር መንገዱ። ከዛ በኋላም ጥሩ መሰረት ያለው ጥሩ ስም ያለው ነበር። በመሰረቱ አቶ ግርማ ዋቄ በነበሩ ጊዜ ይረከቡት እሳቸው አየር መንገዱ አፈር በልቶ ነበር። ከመሬት አንስተው እሳቸው ትልቅ ደረጃ ደርሰው ከዛ በኋላ ነው ተወልደ ያው በተለያየ ምክንያት ባለፈው ገልጬዋለሁ እንዴት እንደገባ ቀስ ቀስ እያሉ አስጠግተው ያው ወደ ራሳቸው ቁጥጥር ስር አስገቡ። ስለዚህ አሁን እሱ ከገባ በኋላ ግን የሚሰራው ተንኮል የሚሰራው ደባ ብሔርን መሰረት ያደረገ በተለይ በተለይ አማራውን የማጥቃት ስራ የሚሰራው ሌሎች ብሔሮችም እንዳሉ ማለት ነው። ስለዚህ እነዚህ የሚሰሩ ደባዎችና ማባረር፣ ማስገረፍ፣ ማሳሰር፣ ሰልፍ ማስገደል፣ ቤተሰብን መበተን፣ ከዛ በተረፈ ደግሞ የድርጅቱን ሀብቶች ማዘረፍ በተለያየ በራሱ ሰዎች የራሱ ሰዎች እንዳሉ ውስጥ ያሉት በሙስና የተጨማለቁ ያ የሚደረገው ደግሞ ምንድነው እሱ ከ security ከቤት ጠራጊ ይባላል ነው። ከቤት ጠራጊ እስከ ላይ ጫፍ ድረስ በራሱ ብሔር ነው። እታች ያሉት ቤት ጠራጊ ወይም ጽዳት የሚሰሩት ጆሮ ሆነው የሚያቀብሉ ናቸው። Security ሙሉ ለሙሉ ደግሞ የተቆጣጠሩት ምንድን ነው የሚያደርጉት? የሚወጣውን የሚገባውን ንብረት የሚሆን በራሳቸው ሰንሰለት ይቀባበሉታል፣ በራሳቸው ሰንሰለት ያመቻቻሉ። ከዛ በተረፈ ደግሞ security ሙሉ ለሙሉ ተቆጣጠሩ ማለት የሌላውን ብሔር ለማጥቃት፣ ለማባረር፣ ለመወንጀል ከፈለጉ እኮ እነሱ security ስትፈተሽ ይሄ ዕቃ ተገኘብህ ብለው እኮ ኪሱ ውስጥ አድርገው በአንድ ቀን termination አይደለም ማባረር አይደለም የሚያሳስሩ ሰዎች ናቸው። ኪሱ ውስጥ እቃ ራሳቸው በር ላይ security በር ላይ ፍተሻ ላይ እቃ ከተው ያንን ሰው ማጥቃት ከፈለጉ የሚያደርጉ ናቸው። ሁለት ሶስት አራት ሰዎች የተባረሩ አሉ። ሌሎች የሌላ ብሔረሰብ ያን ድርጊት የተደረገውን ያዩ ደግሞ መስክረው ለምን መሰከርሽ ተብሎ የሚባረሩም አሉ። አልተደረገም ብለው የመሰከሩ ማለት ነው። ስለዚህ እንዲህ የሚያደርጉ ስለዚህ security ላይ እነሱ በበላይነት ስለተቆጣጠሩት security ላይ እንዴት በበላይነት እንደተቆጣጠሩት እመጣላለሁ። ወደ KPI ስመጣለህ እዛ ጋር አነሳልሃለሁ።
Okay ቆይ እዛ ጋር ከመግባታችን በፊት እንደው እስቲ አንድ ነገር ቁጭ እናድርገው። እስቲ በመጀመሪያ ደረጃ ተወልደ ገብረ ማርያም በአየር መንገድ ውስጥ ምን ምን ያስገባል? ምን ምን ያወጣል? ምን አይነት ሙስና ይሰራል? ምን አይነት ወንጀል ይሰራል? ይኸውልህ ልብ በል። ተወልደ ገብረ ማርያም የኢትዮጵያ አየር መንገድ እየመራ፣ ለብዙ ዓመታት እንደ ርዕስነት እየመራ ምን ምን አይነት ዘረፋዎች ይወጣሉ? ለምሳሌ ብዙ ዶላሮች እንደሚወጡ እናውቃለን። የአገርን ጦር ምናምን ሀብት ምን ምኖችስ ይገባሉ? ምን ምኖችስ ይወጣሉ? እንዴት ነው ወንጀልስ የሚሰራው? ባለስልጣኖችስ ምን አይነት ኔትወርክ አላቸው? ይሄን እስቲ ግለጽልን። እንደው ተወልደ በዚህ ጀምረው።
እዚህ ላይ ምን አለ መሰለህ፣ የኢትዮጵያ አየር መንገድ የተለያዩ መውጫና መግቢያዎች አሉ። 8 ቁጥር የሚባል አለ። 8 ቁጥር ማለት በ VIP አይነት ነገር የሚወጣበት የሚገባበት ነው። እነዚህ ሰዎች በዛ በኩል የተለያየ ነገር፣ ለምሳሌ ገንዘብ ሲወጣ ሲገባ ለባንክ የሚሆን የተለያየ ነገር በዛ በኩል እንደፈለጉ የሚተላለፉበት ሁኔታ አለ። እዛ ጋር ያሉ security ዎች ደግሞ የራሳቸው የተወልደ ዘሮች ናቸው ወይም የትግራይ ተወላጆች ናቸው። እነዚህ security ዎች እንደፈለጉ ይወጣል ይገባል። ሰራተኛውን ግን እዛ ጋር ሲፈትሹ ደግሞ በጣም በጣም በሚያሳዝንና በሚያሳፍር እንደ ዜጋ እንኳን አይፈትሹም። ጫማ አስወልቀው በእግር ያስሄዳሉ። የራሳቸው ዜጋ ሲሆን ግን በመኪና ገብቶ በመኪና የሚወጣበት ሁኔታ፣ ሁለት አይነት አሰራር ያለበት ሁኔታ ነው። ነገር ግን ከዚህ በተለየ ነገር ሌላ ምን አለ? በዋናው ኤርፖርት ውስጥ ጉምሩክ ፈታሾቹ የሚሆኑ ወደ ሀገር ውስጥ ሲገባ፣ ከውጭ ወደ ሀገር ውስጥ በሚገባ ጊዜ ጉምሩክ ወይም ሻንጣ ወይም ሌላ ነገር በሚወጣ ጊዜ ደግሞ ሁለት አይነት አሰራር ነው እዛ ላይ ያለው። ወደ ውጭ የሚወጣው እናስቀድም ከተባለ በቅርቡ ያየነው ነገር አለ። በቅርቡ ያየነው ምንድን ነው? ይሄ እንግዲህ ሲያጋልጣቸው ነው። ይሄ የሚጋዘው ዶላር ምናምን ምናምን፣ ይሄ ብዙ ጊዜ የተወራ ነገር ነው። ለእነሱ ቀላል ነገር ነው። ዶላር በሻንጣ ነው የሚያገዙት። ምክንያቱም እንደነገርኳችሁ ጉምሩክ ላይ ያሉት እነሱ ናቸው፣ ያሳልፉታል። ካሳለፉት ደግሞ በቃ አለፈ ማለት ነው። የሚፈልጉትን target ይመታሉ። በቅርቡ እንኳን ያየነው ምንድን ነው? አንድ maybe 2 ሳምንት ምናምን ቢሆነው ነው። አንድ flight ላይ ዶላር ይያዛል። ዶላሩ የሸኘው ሲሸኝ የነበረው የኢትዮጵያ አየር መንገድ ሰራተኛ ነው፣ ራሱ የተወልደ ብሔር ማለት ነው። ስለዚህ ያ ሰው ከነዶላሩ ይዙታል። እዛ ጋር ጉምሩኮች እንግዲህ የሌላ ብሔር ስለሆኑ እንጂ የራሱ ቢሆኑ ያሳልፉት ነበር ማለት ነው። ግን እጣ ጥሎበት ያው ጊዜውም እየተቀየረ ስለሆነ ሲፈርድበት ተያዘ። Then ዶላሩን የምትወስደው ደግሞ ሌላ አካል ናት። Plane ውስጥ ትኬት ቆርጣ ለእሷ ትኬት ተቆርጦላት የሚመቻች ነው። ስለዚህ ትኬት ተቆርጦላት ዶላሩን ትቀበላለች፣ እሷ ደግሞ ትወስዳለች። ስለዚህ ያን flight ሄዳለች almost። እሱ ተይዞ ሲመረመር ያለው ምንድን ነው? ሌላ ተቀባይ እንደነበረች ነው ያስረዳው። ስለዚህ ያቺ ተቀባዩ መያዝ ስለነበረባት የ2 ሰዓት፣ I think የ2 ሰዓት የ3 ሰዓት flight ከሄደ በኋላ አውሮፕላን እንግዲህ ተደርጎም አይታወቅም በዓለም ደረጃ። ምክንያቱም ነዳጅ ብክነት አለ፣ ካፕቴኖች ይደክማሉ፣ customer ማጉላላት ይሆናል። ስለዚህ ይህንን ለመከላከል በተለይ ደንበኛ ላለማጉላላት አይደረግም። የሄደ flight ኡ ምንም ችግር የ technical ችግር ካልገጠመው እንደዚህ አይነት ነገር አይደረግም። ነገር ግን ይሄ ነገር የተደረገው በወይዘሮ አዳነች አቤቤ ወይም የኢትዮጵያ ጉምሩክና custom service ሚኒስቴር የሆነች አዲስ ተሾመች፣ በእሷ እንትና አማካኝነት flight ኡ ተመልሶ ከዛ ወንጀለኛዋ ልትያዝ ችላለች። ይሄ በቅርብ የተደረገ ነው። ይሄ በሚዲያም የተገለጸ ጉዳይ ነው፣ አነጋጋሪ ነው። ስለዚህ ይሄ ዶላር የማን ነው? የሀገሪቱ ሀብት ነው። ዶላር በቃ እንደ ጨዋታ እኛ ያው በአገር በምንዛሪ እጥረት ትታመሳለች። ሰው ዳቦ ሳይበላ ያድራል፣ መኖሪያ ቤት ያጣል። እነሱ ጋር ዶላሩ ምንም የተለያዩ የውጭ ሀገር ገንዘቦች በእጃቸው ነው፣ ያመላልሱታል። ይሄ ከዚህ በፊት ለ27 ዓመት ሲደረግ የነበረ ታሪክ ነው። ምንም አዲስ ነገር አይደለም። ሲያደርጉት የነበረ ነው። ሌላው ወርቅ ነው። ወርቅ፣ ጥፍጥፍ ወርቅ በቀላሉ ነው የሚያጓጉዙት። በቀላሉ እንደነገርኳችሁ እዛ ጋር security ዎቹ እነሱ ናቸው። ይመጣል በሻንጣ፣ ምንም ችግር የለው፣ ያልፋል security ውን። ከፈለገ አውሮፕላን ውስጥ ይዞ ይገባል በትንሽ የሻንጣ፣ ካስፈለገ ደግሞ በሌላ baggage ውስጥ ከሌላ እቃ ጋር አድርገው ይዘው ይሄዳሉ። እንዲህ አይነት አሰራር ነው ያለው። ወርቅ፣ የከበሩ ማዕድኖች፣ የተለያዩ ማዕድኖች ኦፓል የሚባል አለ። እንዲህ እንዲህ አይነት ነገሮች አሁን በሀገር ውስጥ ይሸጣሉ። የተለያየ ቦታ ላይ የሚገዙት ሲጀመር የእነሱ ዜጎች ናቸው የሚገዙት። ኦፓልን የመሳሰሉት እነ ወርቅ ምናምን እነሱ ናቸው። እነ ተወልደ ብሔሮች ይገዙታል፣ ወይም የትግራይ ተወላጆች ይገዛሉ። በኮንትሮባንድ ነው የሚገዙ ኦፓል። እኔ የት የት እንደሚሸጡላ እነግርሃለሁ። ለምሳሌ ገርጂ አካባቢ የሚገዙ ነበሩ። ገርጂ አካባቢ ምንድን ነው ይሄ ሰንሻይን አካባቢ የሚገዛ ሰዎች አውቃለሁኝ። ወደ ፒያሳ አካባቢ እንዲህ እንዲህ አይነት ነገር ከዛ ምን ያደርጉታል አይታወቅም። ወደ ውጭ ነው የሚወጣው። የዝሆን ጥርስ፣ አሁን የዝሆን ጥርስ በተለያየ በጌጣጌጥ መልክ እያሰሩ ያወጡታል። ሰልፍም ደግሞ እነሱ በዘነበርኩ በዛው በ security ጋር በቀላሉ ያወጡታል። ስለዚህ airport security እና airport ጉምሩክ ፈታሾቹ ከተወልደ ገብረ ማርያም ጋር ትልቅ ግንኙነት ያላቸው ተቀባይና አድራሽ የሆኑ አካላት ናቸው። ተቀባይ አድራሽ፣ ተቀባይ ማለት ከውጭ ሲገባ ደግሞ የተለያዩ ኮንትሮባንዶች አንዳንድ ባለስልጣኖች ሊሆን ይችላሉ፣ ያለመፈተሽ መብታቸውን ተጠቅመው የተለያዩ ነገሮች ያስገባሉ ከውጭ። ለምሳሌ ኤሌክትሮኒክስ ሊሆን ይችላል። መዓት ነገር ተገልጾ ማያልቅ ነገር። እኔ ብዙ ጊዜ የገጠመኝ ነገር አለ። እኛ ቆመን ስንፈተሽ ወደ ጉምሩክ ስንገባ የተወልደ ብሔር ወይ የትግራይ ተወላጅ የሆኑ ሳይፈተሹ ሻንጣቸውን እየጎተቱ ከአንድ flight ላይ የወረድን ሰዎች እየጎተቱ ሲያልፉ በአይኔ በብረቱ ነው ያየሁት። ይሄ አብረው ለጓደኞች የነበሩ ኡ ብዬ ላሲዝ ብዬ ግን ኡ የምለው ለማን ነው ብዬ ትቼዋለሁ። ይሄ ስለ እውነት ነው የምልህ፣ ስለ እውነት ነው የምልህ። ይሄ የተደረገ ነገር ነው። ስለዚህ እዛ ጋ ሲገባም አንድ ጊዜ ቶሎ ሲገባም እነሱ አይፈተሹም፣ ሲወጡም አይፈተሹም ብለን 100% መደምደም እንችላለን። ይሄ ሀገርን የመበዝበዝና ሀገርን ለትልቅ ኪሳራ የሚዳርግ ስራ የተሰራበት ቦታ ስለሆነ ወደፊትም ትኩረት ሊሰጠው ይገባል። ይሄንን ተወልደ ሳያውቅ ቀርቶ አይደለም፣ በደንብ ነው የሚያውቀው። በደንብ ነው የጥቅም ተካፋይ ሰዎቹን እዛ ጋር ያሉትን ሰዎች ላለመንካት፣ ምክንያቱም ያው ልጥቀምህ ጥቀመኝ አይነት ነገር ስለሆነ ነው። ስለዚህ ብዙ መዘርዘር ይቻላል። እዚህ ላይ ይሄንን እዚህ ጋር እንትን እላለሁ።
Okay፣ እዚህ ጋር ቆይ፣ እዚህ ጋር ከዚሁ ሰው ወጣ ከሀገር ውጭ አሁን ለምሳሌ ከሀገር ውስጥ ዶላር ይወጣል፣ ማዕድኖች ይወጣሉ፣ ወርቅ፣ ማዕድኖች፣ የተለያዩ ነገሮች ይወጣሉ። ይሄ ቁጭ አድርገዋል። ከሀገር ውጭ የሚገቡት እስቲ አሁን ለምሳሌ እናውቀዋለን፣ እዛ ደህንነቱ ያለው የጥበቃ ደህንነቱ እናውቀዋለን። አየር መንገድ ውስጥ ምን አይነት ደህንነት እንዳለ፣ ይሄ ደህንነት ምን አይነት እቃዎች ናቸው ከሀገር ውጭ ወደ ሀገር ውስጥ የሚገቡት? ከሀገር ውስጥ እሱ ሲገቡ እንዴት አድርጎ ነው ወደ ማህበረሰቡ የሚበትኑት? እስቲ ይሄን ነገር በአጭሩ ቁጭ አድርግልን።
እሺ፣ ይህን በተመለከተ ያው በአጠቃላይ ኮንትሮባንድ ብለን ብንይዘው የተሻለ ነው። ሌላው ነጋዴ በቀጥታ በካርጎም ይሁን በ flight ላይ ቀረጥ ከፍሎ ያስገባል። ስለ እውነት ነው የምልህ፣ ቀረጥ ከፍለው ቀረጥ የሚከፍሉት ራሱ በጣም የሚዘገንንህ ነው። አንድ ሻንጣ እስከ 10 15 ሺህ ብር ድረስ ነው የሚቀርጹት የማይረባ ነገር። እነሱ ግን የተለያየ ኤሌክትሮኒክስ፣ የተለያዩ ነገሮች value ያላቸውን ነገሮች ያስገባሉ። ለምሳሌ ላፕቶፕ ሊሆን ይችላል፣ ሞባይል ሊሆን ይችላል፣ የሞባይል accessory ዎች ሊሆን ይችላሉ። እነዚህን ነገሮች ያስገባሉ። ከዛ እነዚህን ነገሮች ደግሞ ማን ነው የሚረከባቸው? ለማን ነው የሚሸጡት? ስትል መርካቶ ስትሄድ ደግሞ መርካቶ 100% እነሱ ናቸው። መርካቶ ላይ በፊት ጉራጌ ነው፣ ጉራጌ ይቅርታ አድርግልኝ፣ ጉራጌ ስራ ለስራ ነው የምናውቀው። ጉራጌዎቹን በተለያየ ምክንያት ከስራ ቦታ ሰጧቸው። ከአየር መንገድ ድረስ ውጭ እንዳልወጣ ማንም የሚረከባቸው ስላልከኝ ነው። በታክስ፣ በቀረጥ፣ በምናምን፣ በኪራይ፣ በምናምን በምናምን ከመርካቶ አስወጥተዋቸው። ስለዚህ እነማን ናቸው ያሉት እዛ ጋር? እነሱ ናቸው። ስለዚህ እዚህ ጋር በአየር መንገዱ የሚወጣውን ኮንትሮባንድ በሙሉ የሚቀበሏቸው እዛ መርካቶ ላይ የራሳቸው የራሱ ወንድም የራሱ እንትን መርካቶ ብትሄድ፣ እዛ አማኑኤል ቤተክርስቲያን አካባቢ ሞባይል ቤት፣ እዛ ፍራሽ እንትን አካባቢ ብትሄድ 100% እነሱ ናቸው። ይሄ ምንም ከህዝብ የተሰወረ የተደበቀ ነገር አይደለም። ስለዚህ ከአየር መንገድ የሚወጣውን እንትን የሚቀበሏቸው እነሱ ናቸው። 22ም ብትሄድ ሞባይል ቤቶች፣ ኤሌክትሮኒክስ፣ የተለያየ እቃዎች፣ ውድ የሆኑ እቃዎች አካባቢ ብትሄድ እነሱ ናቸው። እነሱ ከየትም አላመጡትም። በእንደዚህ አይነት በኮንትሮባንድ የሚገባ በተለያየ በሞያሌ በሱማሌም ሊሆን ይችላል የሚገባውን ነገር በአየር መንገድ ከሚገባው ውጪ የሚቀባበሉበት ቦታ ነው። ስለዚህ ኮንትሮባንድ በከፍተኛ ሁኔታ የሚሰራው በአየር መንገድ በኩል ነው። Even አንድ እንደው በቀላሉ ልንገርህ፣ እንደው በቦሌ በዋናው ሰው በሚወጣበት በሚገባበት አየር መንገዱን ተውና በካርጎ እኮ የሚወጣው ኮንትሮባንድ እኮ እኔ ይዘገንንሃል፣ ይዘገንንሃል። ከዛ ደግሞ እቃ ጠፋ ተብሎ ደግሞ እዛ ካርጎ ውስጥ ተከማይቶ ጨረታ ብለው የሚገዙት ማን ነው? እነሱ ናቸው እኮ ጨረታ ብለው የሰው ንብረት በዘረፋ መልክ ገዝተው በጨረታ የእቃው ምንነት አይታይም፣ ዝም ብሎ ብቻ ጨረታ ይባልና ከዛ ተመልሰው እነሱ ናቸው ጨረታውን የሚገዙት። በጣም በትንሽ ብር ገዝተው ሚሊዮነር ይሆናል። ይሄ በጣም የሚያሳፍር ነው። ቦሌ አየር መንገድ እቃ ጠፋ ይባላል። የጠፋው እቃ ግን አንድ ማከማቻ መጋዘን አለ። ከዛ መጋዘን ዞሮ ዞሮ በጨረታ ለነሱ ይሸጣል። ይሄ አየር መንገድ ውስጥ የሚደረግ በጣም አሳፋሪ ስራ፣ ተወልደ የሚያውቀው የተወልደን ስራ። በጣም መዓት እቃ፣ ብዙ ሰራተኛ ነው። አሁን እዚህ ላይ comment ሊያደርጉ ይችላሉ። እቃ ጠፋብኝ የማይል ሰው የለም አየር መንገድ ላይ። ምናልባት አየር መንገዱ በካሳ መልክ በ percent ይከፍላል። የ1000 ብር እቃ ቢሆን 100 ብር ወይ 200 ብር ነው ካሳው የሚከፍለው። ስለዚህ ልጨርስ ልትሆን። ስለዚህ ጉምሩክ ላይ የሚሰራው ስራ አንድ በኮንትሮባንድ መልክ እዛ security ላይ ያሉት እነሱ ስለሆኑ እንዴ በጣም እኮ ያሳፍራል። ካርጎ ሲገባ እኮ የካርጎ የአውሮፕላን እኮ ሳይከፍሉ ያስገባሉ። የካርጎ የአውሮፕላኑ ሳይከፈል በነፃ የሚያስገቡ እኮ አሉ። በተለያየ ምክንያት ምናልባት የአየር መንገዱ ሰራተኛ ተብሎ ሊሆን ይችላል። የሆነ አየር መንገዱ ጥቅም እንዲህ እንትን ተብሎ ሊሆን ይችላል። ወይ የተወልደ ዕቃ ተብሎ ሊሆን ይችላል። ስለዚህ እዛ ከገባ በኋላ በካርጎ የሚገባ ዕቃ እንግዲህ በዛ ያለ ነው፣ ጠንከር ያለ ዕቃ ነው። ከዛ ሲወጣም ደግሞ ያለ ቀረጥ ያለ ታክስ ይወጣል። ስለዚህ በጣም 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 ብዙ መንገድ ነው ያላቸው እና ገልጸ የማትጨርሰው ነገር ነው ያለው።
Okay፣ እስቲ አሁን ወደ ዋናው point እንግባ። የተባረሩ ካፒቴን ላይ እንግባ። እዚህ ጋር አንድ ነገር ልንገርህ። ካፕቴን ልዑል አባተ፣ ካፕቴን ልዑል አባተ፣ መጀመሪያ እዚህ ላይ አንድ ነጥብ ታስቀምጣለህ። እንደው እያሳጠረ ካስቀምጥ ሰዓት ስለሌለ ማለት ካፕቴን ልዑል፣ ይኸውልህ፣ ካፕቴን ልዑል አባተ ማለት ኮሞሮስ ደሴት ላይ በ1988 ዓመተ ምህረት በአስደናቂ ሁኔታ ደሴቱ ላይ ያሳረፈ፣ የብዙ ሰው ህይወትን ያተረፈ፣ በዓለማችን ላይ ትልቅ ጀብዱን በመስራት ትልቅ ክብርና ዝና ያለው፣ በአሁን ሰዓት ይሄ ሰው እንደ ማንኛውም እንደ አንድ ተራ ካፕቴን ከእንደገና መታወቂያ እየተሰጠው፣ ይሄ ሰው በቦርድ አባልነት የአየር መንገዱ ላይ ጀብድን በመስራት፣ ትልቅ ጀብድና ትልቅ ታሪክን በመስራት፣ አየር መንገዱ ላይ በቦርድ አባልነት ማዕረግ ተሰጥቶት መቀመጥ ሲገባው እንደ አንድ ግለሰብ፣ እንደ አንድ ተራ ተቀጣሪ፣ የመጀመሪያ ተራ ተቀጣሪ ወደ ታች አውርደውት እንግዲህ እድሜው ከ60 በላይ ሆኖ 60 ዓመት ገብቷል በማለት ነው ይሄ ሰውዬ በአሁኑ ሰዓት እንደ አንድ መጀመሪያ በቃ የመጀመሪያ ተቀጣሪ አድርገው የቀጠሩት። ይሄ ሰውዬ በማንነቱና በዘሩ ብቻ ነው። እስቲ በ special ብቻ ይሄን በ special አድርገውና 16 ካፒቴኖች፣ 16 ካፒቴኖች የተባረሩትን ዝርዝር አስቀምጥላለሁ። እስቲ ይሄን ሰውዬ ካፕቴን ልዑል እንግዲህ ካፕቴን ልዑል አባተ ኮሞሮስ ደሴት ላይ ትልቅ ጀብድ፣ በዓለማችን ላይ ጀብድ የፈጸመ ሰው ነው። ይሄ ሰውዬ በአሁኑ ሰዓት እንደ አንድ ግለሰብ ተራ፣ እንግዲህ ሊቀ ሴጣን ወያኔ ማለት በዘርህ ላይ በማንነትህ ላይ ጀግንነት ከሰራ ጀግንነትህን የሚቀማ፣ ታሪክ ከሰራ ታሪክህን የሚቀማ፣ በተለይ ታሪክ በመቀማት አንድ ቁጥር ነው ሊቀ ሴጣን ወያኔ። ታሪክ በቃ ታሪክ መስረቅ ለነሱ በቃ ጀብድነት ነው። አንተ ታሪክ ከሰራ ያንተን ታሪክ መስረቅ፣ አንተ ታሪክ ከሰራ ያንተን ታሪክ ማጥፋት፣ ማውደም፣ አንተን የበታች ማድረግና አይምሮ እንዲሰማ ማድረግ። ይሄ ሰውዬ ካፕቴን ልዑል አባተ በአጠቃላይ በዛ ቤት ያደገ ነው። እዛ ቤት ትልቅ ጀብዱ የሰራ ነው። ኮሞሮስ ደሴት ላይ በአስደናቂ ሁኔታ ህዝብን የሰው ህይወትን የታደገ የመጀመሪያ በቃ ምን ብዬ በጣም የመጨረሻ የሚገርም ይሄ ሰውዬ በአሁኑ ሰዓት እንደ አንድ ተራ ተቀጣሪ፣ እንግዲህ አንድ ተራ ካፕቴን የሆነ መጀመሪያ ከዩኒቨርሲቲ ተመርቀ እንደ አንድ ተራ ነው። በአሁኑ ሰዓት ባጅ የሰጠው፣ ባጅ በቃ መታወቂያ እየሰጠው በአንድ ተራ ዛሬ የመጀመሪያ ቅጥር ከሆንክ መታወቂያ ይሰጣል። ያኛው ታሪካዊ ጀብዱ መታወቂያውና ታሪካዊ ስራውን ለቀምቶ እስቲ ስለዚህ ሰውዬ ቁጭ አድርግና 16 ካፕቴኖች የተባረሩትን በማንነታቸው ብቻ በዘራቸው በተለይ አማራ በመሆናቸው የተባረሩትን ዝርዝራቸውን ቁጭ አድርግልሃለሁ። ዝርዝራቸውን ቁጭ አድርግልሃለሁ። ይሄን ሰውዬ በ special ሁኔታ እስቲ አንሳው። ማን ነው?
እሺ።
ይሄን ሰውዬ በ special ሁኔታ አንሳው። አንተ ነህ ተረኛ፣ ቀጥል።
እሺ፣ ዝርዝሮች አሉን። እንግዲህ ዝርዝራቸውን እንጠራለን ብዬ ጠብቄ ነበረ። የተባረሩት ካፒቴኖች በዝርዝር ብትገልጽልኝ ደስ ይለኛል።
እነዚህ ይሄ ሰውዬ ቆይ እኔ
አንተ ጋርም ስላሉ መረጃ የበለጠ አንተ ጋርም ስላለ ነው። እሺ።
ይሄን ሰውዬ በ special አድርገው፣ special ለየት ባለ ሁኔታ ይሄን ሰውዬ ለብቻ አንሳልኝ። ኮምሬስ እንትን ካፕቴን ልዑል አባተን።
በኮሞሬስ ደሴት ላይ።
ያ እንደገለጽከው ካፕቴን ልዑል አባተ የተለየ ነው። ያ ሁሉ በዛን ጊዜ በተፈጠረበት ጊዜ ዓመተ ምህረቱ ዘጠና ስንት ነው እባክህ?
በ1988፣ በ1988፣ በ1998፣ 1998፣ አዎ።
98 ላይ ነው እንትን ያለው። እንግዲህ ይህ ሰው
I think 1988።
አድርጎ አውሮፕላኑን እዛ ላይ ሰርፎ ለዓለም ሁላ ትምህርት የሆነበት እና በጣም ሲደነቅ የነበረ ካፕቴን ነው። ነገር ግን ያው አለመታደል ሆኖ የተወደ አመራር ይህን ሰው ደግሞ በጣም በጭካኔና በብሔሩ ብቻ ገለል አድርጎታል ወይም አባሮታል እና ወይም ደግሞ እንዳልከው ዝም ብሎ ID ሰጥተውት ተራ ሰራተኛ እንደዛ የሚሰራ አድርገውታል። ግን ያው ያሳፍራል፣ ስራ ያሳፍራል። ግን በአጠቃላይ ስለ ካፒቴኖች ባነሳልህ አቶ ተወልደ የተመረጠ ሰሞን የካፕቴኖች ፕሬዚዳንት የነበሩ ነበሩ። ማን ይባላሉ? እንድሪያስ ጀንበሬ የሚባሉ ነበሩ። እና እኚህ አቶ እንድሪያስ ጀንበሬ አየር መንገዱን ለ25 ዓመት ያገለገሉ በጣም ትልቅ ሰው ናቸው። በጣም የተከበሩ አንቱ የተባሉ ናቸው። ግን ከአስተዳደሩ ወይም ከአቶ ተወልደ በደረሰባቸው ጫና ከአየር መንገዱ ተባረዋል። ገባ? 25 ዓመት ያገለገሉ፣ በጣም እኮ ነው የሚያሳፍረው። 25 ዓመት ያገለገሉ፣ ከዛ እሳቸውን ተከትሎ አቶ ብርሃኑ የሚባል 35 ያገለገሉ ካፕቴን እንደዚሁ በጡረታ እንዲወጡ ተገለዋል። ካፕቴን ዘሪሁን መለሰ፣ እስካሁን የምነግርህ ሰዎች አማራ ናቸው።
ቆይ ቆይ ቆይ፣ እዚህ ላይ ይኸውልህ ዝርዝሩ ላይ ከመግባት በፊት ካፕቴን አባተ፣ ካፕቴን ልዑል አባተ ጉዳይ ባጭሩ እንትን ብትገልጸው ይሻላል። ከዛ በኋላ እነሱን በዝርዝር።
ገለጽኩልህ። እሱን እኮ ገለጽኩልህ፣ መጀመሪያ ገለጽኩልህ እና ወደ እነሱ እየሄድኩ ነው። ስለዚህ ካፕቴን ዘሪሁን መለሰ በብዙ መከራ ውስጥ ያለፈ ካፕቴን ነው። መጨረሻ ላይም ምን ሆነ? ይህ ሰውዬ ተባሮ ከሀገር እንዲወጣ ነው የተደረገው። እና ስለዚህ በአጠቃላይ በግፍ የተባረሩ ካፕቴን ያለው ፈንታ የሚባለው አሜሪካን ያለ ካፕቴን ነው። አሜሪካን ኢግልስ አየር መንገድ ውስጥ ይሰራል። ያለው ፋንታ ይባላል። ይሄ ካፕቴን አማራ ነው። በግፍ የተባረረ ነው። ከዛ ኃይለመድን አበራ የሚባል አለ።
ቆይ፣ እዚህ ጋር ዝርዝሮቹ ልጥራለህ። ቆይ፣ ለሰውም አንድ ላይ ዝርዝሩ ልጥራልና ከዛ በኋላ አንድ አጠቅላይ ትለዋለህ። አንደኛ ይኸውላችሁ ወገኖቼ፣ አንደኛ ካፕቴን አብርሃም ጥበቡ የባህር ዳር ተወላጅ ነው። ሁለተኛ ካፕቴን ሳሙኤል ክንዴ ደጊ፣ እንግዲህ ደጊ ጎዳና ነው። አሁን ደጊ ጎዳና ተዳዳሪ የሆነው። ካፕቴን ክብሬን ዳንግላ ነው የተወለደው። አማራ ዳንግላ ነው የተወለደው። አራተኛ ካፕቴን አለማየሁ ደበወርቅ ነው የተወለደው። ካፕቴን ሰለሞን ዳንግላ ባህር ዳር ነው። እንግዲህ የፍሮሊንክ የሚያስተምር። ስድስተኛ ካፕቴን ሀብታሙ ማረን ብቻና ነው የተወለደው። ሰባተኛ ካፕቴን ጌታሁን ዋለ መራዊ የአየር ኃይል አብራሪ። ስምንተኛ ካፕቴን ኃይለመድህን አበራ፣ ይሄም ባህር ዳር ነው። ካፕቴን ዮሐንስ ተስፋዬ ደጀን አርሶ፣ አሁን አርሶ አደር የሆነው፣ ባለፈው እንኳን አርሶ አደር የሆነው ታውቁታላችሁ። ካፕቴን ማስረሻ ሰጤ አርሶ አደር የሆነው ታውቁታላችሁ። ካፕቴን okay፣ 10ኛ ላይ ነው ያለው። አዎ፣ ካፕቴን ማስረሻ ሰጤ የመርጦ ማረሚያ የአየር ኃይል አብራሪ። Okay፣ 11ኛ ካፕቴን አለሙ ጌትነት፣ ይሄም የአየር ኃይል አብራሪ ነው። 12ኛ ካፕቴን ደስታ ሙሉነህ፣ ይሄም የአየር ኃይል አብራሪ ነው። 13ኛ ቴክኒሻን አዲስ አለም መኮንን፣ ይሄም ያው እንዳለ መጠራቸው የአማራ ናቸው። ይሄ ደግሞ ደብረ ብርሃን ነው። ቴክኒሻን አንድነት ጥላሁን፣ ይሄም የጎንደር ልጅ ነው። ቴክኒሻን ታዘባቸው እጅጉ፣ ይሄም የጎንደር ሰው ነው። 16 ካፕቴን ዳንኤል ሽበሺ ወልዲያ ወሎ ነው። ይሄ ደግሞ 16ኛ በአማራናቸው የተጠቁ በጣም እንትን ያው እንትን ካፕቴን አብርሃም የሚባል፣ ይሄም እንግዲህ አማራ ነው። በአጠቃላይ እነዚህን አንድ ላይ ሰብስባቸውና ቁጭ አድርግላቸው እስኪ የምታውቃቸውን እንትን አንድ ላይ እንትን ብለህ ቀጥል። አንተ ነህ ተረኛ።
እሺ፣ ያው እንደገለጽኩልህ አሁን የገለጽካቸው ካፕቴኖች አሉ። የአየር ኃይል የገለጽካቸው አሉ። አየር ኃይሎቹ ያው እኛም ብዙ እንትን ስለሌለን እነሱ ያው በተለየ መንገድ ማየት እንችላለን። ነገር ግን በኢትዮጵያ አየር መንገድ ውስጥ ካፕቴን ሆነው ሲሰሩ የነበሩ አሁን እነ ካፕቴን ኃይለመድህን፣ እነ ካፕቴን ኪሩቤል፣ ከካፕቴን ኪሩቤል ሲጀምር ካፕቴን ኪሩቤል የሚባለው በጣም ጠንካራ ካፕቴን ነበር። ለግል አየር መንገድ ተቀጥሮ ዌስት አፍሪካ ውስጥ ነው ያለው። ካፕቴን አለማየሁ፣ ካፕቴን ደምሳሽ፣ ካፕቴን ከበደ የሚባሉ ደግሞ እነዚህ መልቀቃቸውን ነው በእርግጠኝነት information፣ ያው በግፍ ተባረው በተለያየ ስራ ላይ ያሉ ካፕቴኖች ናቸው። ካፕቴን ሰለሞን ትምህርት ቤት የሚያስተምር ነው። አፍሮሊንክ የሚባል ትምህርት ቤት ያስተምራል። ኃይለመድን፣ ካፕቴን ኃይለመድን ደግሞ ጄኔቫ አውሮፕላኑን ያሳረፈው ነው። በጣም የሚደንቅ ይሄ ካፕቴን ተበሳይቶ ነው እንደዚህ ያደረገው። በጣም አበሳይተውት ነው። በጣም አበሳይተውት፣ የባህር ዳር ልጅ ነው። አበሳይተው ነው ይህን ስራ የሰራው። Still now እስር ላይ ነው ያለው ይሄ ልጅ፣ ካፕቴን ኃይለመድን አበራ ማለት ነው። እስር ላይ ነው ያለው። እንግዲህ ያው ፍትህ ያስፈልገዋል። በተወልደ ጭካኔ ነው ይሄ ልጅ የታሰረው። ያው በወቅቱ አውሮፕላኑ ላይ ምንም ጉዳት ሳያደርስ፣ ህዝብ ላይ ምንም ጉዳት ሳያደርስ ነው አውሮፕላኑን ያሳረፈው። ያሳረፈበት ሁኔታም በጣም የሚገርም ነው። ኮረኮንች እንትን ላይ ነው ያሳረፈው። ስለዚህ በእስር ላይ ነው ያለው። ስለዚህ ይሄ ልጅ ራሱ ፍትህ የሚገባው ሰው ነው። ካፕቴን ኃይለመድን አበራ ጄኔቫ ነው ያለው፣ እስር ላይ ነው። ሌሎች ካፕቴኖች አሉ፣ በጣም ብዙ ናቸው። እንዲህ ብዬ መግለጽ አልችልም። እነ ካፕቴን ዘሪሁን በጣም ብዙ መከራ ያለፉ፣ እነ ካፕቴን ብርሃኑ በጣም ረዥም ጊዜ ያገለገሉ፣ እነ ካፕቴን መሐመድ። ስለዚህ የቱን ገልጸህ የቱን እንደምትል አላውቅም። አሁን ካፕቴን መሐመድ የሚባል በጣም በጣም ለአየር መንገዱ ትልቅ አስተዋጽኦ ያደረገ፣ አየር መንገዱን ያቀና ካፕቴን ነው። ካፕቴን መሐመድ በወቅቱ የነበሩ ካፕቴን በደንብ ያውቁታል። ካፕቴን መሐመድ ይሄ ሰው ከተወልደ ጋራ በጣም የሆነ እንደውም በወቅቱ እዛው አካባቢ ነበርኩኝ እኔ፣ ትልቅ እሰጥ አገባ ውስጥ ገብተው በኋላ ካፕቴን መሐመድ የተባረረበት ሁኔታ አለ። ስለዚህ ይሄ ነው ይሄ ነው ብለህ ቶሎ የምጨርሰው ስላልሆነ አየር መንገድ ላይ በብሔራቸውና በዘራቸው ምክንያት የደረሰባቸው በተለይ የአማራ ተወላጆች፣ ምክንያቱም ትንሽ የበላይነት በትምህርትም ሆነ በስራ የበላይነት ካሳዩ አማሮች፣ ትግራይ ላይ ትንሽ በትምህርት እድገት ካሳዩ እርምጃ የሚወሰድባቸውና የሚባረሩበት ሁኔታ፣ ተናገርከኝ፣ ቀና ብለህ አየኸኝ ወይም በስራ በለጥከኝ ተብሎ እርምጃ የሚወሰድበት ሁኔታ ስላለ በአጠቃላይ ለሀገርም የማይበጅ እና በጣም የሚያሳፍር ስራ ነው ተወልደ እየሰራ ያለው። በሌላ በኩል ደግሞ ለኢትዮጵያ አየር መንገድ ከዚህ በላይ ምን ኪሳራ አለ? ምክንያቱም እነዚህ ሰዎች በግፍ አባረራቸው። ግን እነዚህ ሰዎች ለአየር መንገዱ የሚያበረክቱት ትልቅ አስተዋጽኦ ነው፣ ለሀገራቸውም ለአየር መንገዱም። አንደኛ አየር መንገዱ አስተምሯቸዋል። ትልቅ ገንዘብ ከፍሎ በጀት መድቦ ነው ካፕቴን ሲያስተምር። ከውጭ ሁላ መምህራን ተቀጥረው ሀገር ውስጥም አሉ። ስለዚህ እነዚህ የተማሩ ሰዎች ለሀገራቸው እንትኑ ለሀገርም ይጠቅማሉ፣ ራሳቸውም ይጠቅማሉ። ነገር ግን አሁን ምን ይደረጋል? ከውጭ ነው ካፕቴን የሚቀጠረው። ከ250 ምናምን በላይ ካፕቴን ከውጭ አሁን የተቀጠሩ። ለእነሱ ደግሞ በዶላር ነው የሚከፈለው። ከ13,000 ዶላር ጀምሮ እስከ 20,000 ዶላር ነው የሚከፈላቸው የተለያየ የውጭ ካፕቴኖች። ስለዚህ ዞሮ ዞሮ አየር መንገዱ የሚጎዳ የራስን ካፕቴን አባሮ የውጭ ካፕቴኖችን ደግሞ በሶስት፣ በአራት፣ በአምስት እጥፍ እየከፈሉ ማሰራት ለሀገርም ኪሳራ ነው፣ ለእኛ ለካፕቴኖቻችን ደግሞ የሞራል ውድቀት ነው። ማባረር፣ ከስራቸው ላይ ማባረር የሞራል ውድቀት ነው እና የሚሰራው ስራ በጣም የሚያሳፍር፣ በጣም በጣም ለኢትዮጵያ የማይበጅ፣ ለኢትዮጵያ አየር መንገድ የማይበጅ ስራ ስለሆነ ይህ ስራ ሊቆም ይገባል። አቶ ተወልደ የሚባል ሰውዬ ከኢትዮጵያ አየር መንገድ ላይ ገለል አድርጎ የሚመለከተው ለሀገር የሚበጅ መሪ፣ ለሀገር የሚበጅ፣ ድርጅቱን የሚጠቅም፣ ሀገርን የሚያድን ስራ አስፈጻሚ ማስቀመጥ ይበጃል። በተለይ በካፒቴኖች ላይ የሚሰራው ደባ እናንተን even አሁን ራሱ ያሉት ካፒቴኖች እየተማረሩ ነው የሚሰሩት፣ እየተማረሩ፣ ምክንያቱም የሚበሩት የሰዓታቸው እንትን ቋሚ አይደለም። ማለት ከሰዓት በላይ መብረር በህግም በአቪዬሽን ህግም ያስጠይቃል። ነገር ግን ሰዓት የሚባል ነገር አየር መንገድ ላይ የለም።
Okay፣ እዚህ ጋር እስቲ አሁን ለምሳሌ የክፍያው አለ። ክፍያው አሁን ለምሳሌ አንድ ነገር የምናየው ክፍያ አለ። ለምሳሌ አንድ ነገር የምናየው ምንድን ነው መሰለክ፣ ከውጭ ሀገር ካፒቴን ሲቀጥር 5 እጥፍ ነው ክፍያቸው። የሀገር ውስጥ ካፒቴን አንድ አይነት ስራ ነው የሚሰሩት። የሀገር ውስጥ ካፒቴን የሚያገኘው ደሞዝ ከውጭ ካፒቴን 5 እጥፍ ያነሰ ነው በደሞዝ ሁላ እንኳን። እና እነዚህ ሰዎች እንግዲህ international ካፒቴኖች የሚያበሩትን ነው። እንግዲህ ብዙ ጊዜ ከውጭ ካፒቴን ወደ አውሮፓ፣ ወደ አሜሪካ፣ የሀገር ውስጥም እንደዛው ይበራሉ ወደ አሜሪካ፣ ወደ አውሮፓ። እነዚህ ደሞዛቸው ለምንድን ነው እኩል ያልሆነ? ለምንድን ነው ልዩነት የተፈጠረው? እነሱ ነጭ ስለሆነ ነው ወይስ ወያኔ ሁሌ ባንዳነቱ የባንዳ ባንዳ ልጅ ስለሆነ ሊቀ ሴጣን ወያኔ በባንዳ መንፈስ ነው አገራችን የሚጠላትን ነገር የሚመራት፣ የሚጠላትን ህዝብ የሚመራው? ባንዳ ስለሆነ ለነጮች ለመስገድ ነው። ደሞዝ ጭማሪ 5 እጥፍ ለውጭ ካፒቴኖች እየከፈለ አየር መንገዱ ለአገር ውስጥ ካፒቴኖች ከ5 እጥፍ ያነሰ ነው የሚከፍለው። እስቲ እዚህ ላይ ምን ትላለህ?
አዎ፣ ለነገሩ ቶሎ ምናለ መሰለህ፣ እዚህ ጋር በዚህ በአከፋፈል ስርዓቱ ላይ በተመለከተ ለካፕቴኖች ብቻ አይደለም የደሞዝ ልዩነት ያለው። የተለያየ በአየር መንገድ ውስጥ የሚሰሩ ቦታ ላይ ያሉ ከውጭ ተቀጥረው የሚመጡ ነጮች በሙሉ ክፍያቸው አይገናኝም። ሰማይና ምድር ነው። ትደነግጣለህ አንዳንዴ። ተመሳሳይ ስራ እየሰራ ምናልባት 5,000 ብር ቢከፈለው ኢትዮጵያዊ፣ ተመሳሳይ እየሰራ ያኛው 10,000 ዶላር ሊከፈለው ይችላል። ገባ? እንደዚህ አይነት አሰራር አለ። እኔ ያ ምንድነው እሱ የሚታሙት፣ እኔ ብዙ ጊዜ ስሰማ የኮሚሽን ክፍያ አላቸው። እነዚህ ሰዎች ኮሚሽን ያገኛሉ። ከላይ ያሉ ሰዎች የተለያየ ኮሚሽን፣ ለምሳሌ ከካፕቴኖች ጋር በተያያዘ እኔ ያለኝ መረጃ ኢትዮጵያን ካፒቴኖች ከ25,000 30,000 ምናምን እያሉ ነው ደሞዛቸው ራሱ የሚጀምረው፣ ከ junior ሆነው ሲጀምሩ ወይም ደግሞ ምክትል አብራሪ ሆነው ሲጀምሩ ማለት ነው። ከዛ እያለ እያለ ይሄዳል። 70,000፣ 60,000 ወይ 100,000 something ሊደርስ ይችላል። ነገር ግን ከውጭ የሚመጣውን ስታይ ደግሞ ከ13,000 ዶላር ነው የሚጀምረው። 13,000 ዶላር እስከ 20,000 ዶላር ነው የሚከፈላቸው።
Okay፣ ቆይ እስቲ እዚህ ጋር
ይህን ስታባዛው ከ300,000 እስከ 400,000 ምናምን በላይ።
Okay፣ data ውን ላስቀምጥልህ። ልብ ብለህ ስማ። ይኸውልህ የውጭ ካፒቴኖች አሁን እኔ እንትኑ ላይ document ኤ ላይ ገብቼ አግኝቼዋለሁ። ልብ ብለህ ስማ። ካፕቴን 77፣ ቦይንግ 77፣ ቦይንግ 787 አሜሪካ ሀገር፣ አውሮፓ ሀገር፣ ቻይና ሀገር፣ አረብ ሀገር የሚበሩ ይላል። በወር ደሞዛቸው ለውጭ ሀገር ካፒቴኖች 10,500 ዶላር ይላል። Plus ይላል፣ plus ይኸውልህ፣ plus ይጨምራል። ወደ አንተ ደሞዝ ወደ 13,000 ይገባል። Plus 1200 ዶላር allowance ይላል። Plus 1200 ዶላር ለቤት ይላል። ይሄ በወር ውስጥ 10 ቀን እረፍት አላቸው ይላል። Tax free ናቸው ይላል። እንዲሁም ከኢትዮጵያ መንግስት tax free ናቸው ይላል። እንግዲህ የአየር መንገድ ውስጥ ወደ 240 የውጭ ፓይለቶች አሉ ይላል። ይህም ይላል ይህንንም ስታስታውሱ በትንሹ ወደ 3 ሚሊዮን ዶላር ይከፍላል። እንግዲህ ደሞዛቸው አስተካክለው የሚሉ እንግዲህ ደሞዛቸው አስተካክለው የሚሉት በኢትዮጵያ ብር ሲሰራ ምን ያህል ገንዘብ የኢትዮጵያ እንደምታገኝ ያው እንግዲህ የምታውቁት ነገር ነው ይላል። በነገራችን ላይ አየር መንገድ ለህወሓት ትልቅ ዶላር የሚያመጡት company አንዱ ነው ይላል። የኢትዮጵያ ፓይለቶች አበል በተመለከተ ለምሳሌ አንድ ሀገር ሲሄድ 30 ሰዓት ቢቆይ ይላል፣ አየር መንገድ በዚህም በዛም ብሎ በጥቂት አንድ ሰዓት ወይም የአንድ ተኩል ቀንሶ ይከፍላል ይላል። ይህ ማለት ከሆስቴቶች ጋር አንድ ላይ ወደ 500 crown ውጪ የሀገር ሲያድር የሚወስደው ብርም የሚመዘገብ ነው ይላል። በአጠቃላይ የውጭ ካፒቴኖች እንግዲህ የሚሰጣቸው ገንዘቦች ቅድም ገልጬ ይላል ራሳቸው ቦይንግ
ምን አለ መሰለህ፣ አንደኛ የውጭ ካፕቴኖች ሲመጡ ስታንዳርድ አላቸው። ክፍያቸው በውጭ ስታንዳርድ ካልተከፈላቸው ሲጀመር አየር መንገድ መጥተው አይቀጠሩም። ገባህ አይደለ? ውጭ በሚሰሩበት አሜሪካን ሀገር or ሌላ ሀገር የኛ ካፕቴኖች እኮ ውጭ ሄደው በሚሰሩ ሰዓት ይሄ ገንዘብ ይከፈላቸዋል። ገባህ አይደል? አንድ እሱ ነው። ግን እዚህ ጋር ሳይንሱ ምንድን ነው መሰለህ፣ የእኛን ካፕቴን አባሮ ሌላ የውጭ ነጭ ካፕቴን መቅጠሩ ላይ ነው ትልቁ ስህተትና ትልቁ ሀገርን ማጥፋት ማለት ነው። ግልጽ ነው። ገባ? የእኛን ካፕቴን እያባረሩ ከውጭ ሌላ ካፕቴን መቅጠር በሀገር ላይ ትልቅ ጉዳት ማድረስ ነው። ተግባባን? ምክንያቱም ነጮች አሁን ከቦይንግ ሊመጡ ይችላሉ። ከቦይንግ company ሊመጡ ይችላሉ። 87 ሊሆን ይችላል፣ 77 ሊሆን ይችላል። Or 350 አሁን አዲስ የገባው የ EU plane ሊሆን ይችላል። ስለዚህ company ው assign ሊያደርጋቸው ይችላል። ነገር ግን የእኛ ብቁ ሆነው እያሉ የእኛን ካፕቴኖች አባሮ ሌሎች በነጭ መተካቱ ላይ ግን ትልቅ ስህተት ነው።
እሺ፣ እዚህ ጋር ቆይ፣ እዚህ ጋር አሁን እዚህ ጋር አንድ ጥያቄ ልጠይቅህ እዚሁ ላይ።
አንድ ላይ ጨምጬ የኢትዮጵያ ካፒቴኖች ለምንድን ነው የስራ ልምድ ይኸውልህ፣ የስራ ልምድ እንዳይሰጣቸው በኑዛዜ በትዕዛዝ ተላልፎ ሌላ ሀገር ሂደው እንዳይሰሩ የስራ ልምድ ለምሳሌ CV ማለት ነው በእንግሊዝኛ፣ በእንግሊዝ ለሰው እንዲብራራለት ነው ወዳጄ፣ ለአንተ ብቻ አይደለም።
ገብቶኛል ቶላ፣ ቶልዬ።
ቆይ አንዴ ወዳጄ፣ ለአንተ ብቻ አይደለም ማብራሪያ። CV ማለት ነው የስራ ልምድ ምስክር ወረቀት ወይም ነው CV ይባላል። ይሄንን ለስራ ልምድ CV ምስክር ወረቀት አይሰጣቸውም ሌላ ሀገር ሄደው እንዳይሰሩ። በባርነት ግን ለውጭ ካፒቴኖች 12,000፣ 13,000 ዶላር እየከፈለ ያሰራል። ለእኛዎቹ ግን አምስት ይኸውልህ የእነሱ የአምስት አንደኛ ነው የሚያገኙት። ያ ማለት እንግዲህ 13,000 የሚያገኝ ከሆነ የኛ ሀገር ካፒቴኖች 2,000 ብር ነው የሚከፈለው ማለት ነው። አንድ ሶስተኛ፣ አንድ አምስተኛ ከሆነ ይሄ ነው እየተደረገ ያለው። እስኪ ይሄን ነገር አንድ ላብራራው።
ስለሆነ ሰዓት እየሄደብን ስለሆነ እኔ ሳብራራልህ ይገባቸዋል እነሱም። እኔ ሳብራራልህ ይገባቸዋል አድማጮቻችንም። እና ምን አለ መሰለ፣ ሲጀመር የትኛው ህግ አየር መንገድ ላይ ኖሮ ነው አሁን የስራ ልምድ እንዲሰጥ ፈቃደኛ የሚሆኑት? አንዱ እኮ ትልቁ ችግር አየር መንገድ ላይ የሰራተኛ ደንብ መተዳደሪያና የአየር መንገዱ ህግ አለ ተብሎ ተቀምጧል። ግን ህጉን አይደብሩም፣ አይተገብሩም። ከህግ ውስጥ አንዱን ላንሳለን። ሰራተኛ የኢትዮጵያን ህግ ነው የምነግርህ። ማንኛውም ሰራተኛ በየትኛው መስሪያ ቤት ተቀጥሮ ከሰራ፣ ታክስ ከከፈለ፣ የስራ ልምድ በጠየቀበት ሰዓት የስራ ልምድ ሊሰጠው ይገባል። ይሄ ህጉ ነው የሚለው፣ እኔ አይደለሁም። ሰማኝ ቶሎ።
አዎ።
የስራ ልምድ ሊሰጠው ይገባል። ለምን? ታክስ ከፍሏል። የኢትዮጵያ አየር መንገድ ደግሞ በህግ ላይ አስቀምጦ ህግና ደንብ አለው። የመስሪያ ቤቱም አለ፣ የሰራተኛ ማህበር የሚባልም ህግና ደንብ አለ። ነገር ግን የስራ ልምድ ማንኛውም ተራ ሰራተኛ ጀምሮ እስከ ላይ ያለ እስከ ካፒቴን ሄዶ አየር መንገድ የስራ ልምድ ቢጠይቅ የስራ ልምድ አይሰጥም። ይሄ ሌላው ሚስጥር ነው አየር መንገድ ላይ የሚገርም ገባ። ለምን? አንተ ከአየር መንገድ ወጥተህ ሌላ ቦታ ሄደህ እንዳትቀጠር እንድትጉላላ ስለሚፈልጉ ነው። ስለዚህ አንዱ ትልቁ ልምድ ያለው ካፒቴን የስራ ልምዱን የ10 ዓመት የ20 ዓመት አጽፎ ቢወጣ ሌላ አየር መንገድ ሄዶ እንደሚቀጠር ያውቁታል፣ በደንብ ያውቁታል። እጁን ተስሞ ለዛው እጁን ተስሞ ገባ። ስለዚህ የስራ ልምድ ይከለክላሉ። ይሄ በጣም ትልቁ የሚያሳፍረው የኢትዮጵያ አየር መንገድ ስራ ነው። የስራ ልምድ ለሰራተኞች መከልከል በጣም የሚያሳፍር፣ ይሄንን ሙሉ የአየር መንገድ ሰራተኛ ያውቁታል። ይሄ ትልቁ ትልቁ ስህተት የተወልደ ስህተት ነው። ይሄን ስራ የሚሰራው ተወልደና አዚዛ የምትባል የሰራተኛ ምናምን ምናምን ቅጥር አለች። ሁለቱ የሚሰሩት ስራ ነው። ይሄ በጣም ትልቅ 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 አየር መንገድ ውስጥ የሚሰራ፣ ለነገሩ ህግ ስለሌለም ገባ፣ ህግ የለም። አየር መንገድ ላይ ህግ ተብሎ አስቀምጠዋል ለራሳቸው በሚመቻቸው መንገድ። ስለዚህ የስራ ልምድ አይሰጡም፣ ይከለክላሉ። ለዛ ነው ግልጽ ነው።
አዎ okay። እዚህ ጋር እስቲ አንድ ነገር ደግሞ ልጠይቅም። ወደ ካፕቴኖቹ ንግባ። በተለይ ከለንደን ሀገር አንድ ካፕቴን ደስታ ዘሩ የሚባል ወንድሙ አለ። ወንድሙ አትክልት ሻጭ ነበር። በአጠቃላይ እዚህ ሰውዬ ቁጭ ላድርግላችሁ። ካፕቴን ደስታ ዘሩ ማለት የመለስ ዜናዊና የአዜብ መስፍን የየትኛውም በረራ ላይ ከዚህ ሰው ውጭ እንቅስቃሴ የማያደርግ፣ የመለስ ዜናዊ ቀኝ እጅ ብቻ ሳይሆን የመለስ ዜናዊ የአይን ብሌን የሆነ ይህ ሰው ወንድምየው South London ላይ ስቶክሆል አካባቢ ላይ አትክልት የሚሸጥ የነበረ እዚሁ ለንደን ላይ ማለት። ይሄ ሰው የዚህ ወንድምየው አሁንም ሌላ ወንድም አለው። ወንድምየው ከነዚህ ጋር የማይግባባ የካፕቴን ደስታ ዘሩ ወንድም ራሱን የገደለ፣ ራሱን በጩቤ ጨቅጭቆ የገደለ እዚሁ ለንደን ላይ ከነሱ ጋር የማይግባባ፣ የዚህ ሰው ወንድም የካፕቴን ደስታ ዘሩ ወንድም ደግሞ ከአትክልት ተራ፣ ከተራ አትክልት ተራ 1 ብር ነው እንግዲህ አትክልት እንትን ለንደን ላይ የሚሸጠው 1 ብር፣ 1 ፓውንድ፣ 1 ፓውንድ በቃ አንድ እንትን ምን የሚባለው መሰለህ፣ orange orange 1 pound, 1 pound, 1 pound, orange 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 1 pound, 1 pound, 1 pound ይባላል። ወይ ደግሞ banana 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 1 pound, 1 pound, 1 pound እንደዚህ ነው የሚባለው። እንደዚህ ተብሎ የሚሸጥ ሰውዬ ዛሬ ላይ በካፕቴን ደስታ ዘሩ በወንድምየውን ከለንደን 1 ብር እንግዲህ 1 pound orange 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 እንትን banana banana ብሎ 1 ብር የሚሸጥ ሰውዬ ዛሬ ሚሊዮነር ያደረገው፣ ዛሬ በሚሊዮን የሚገንዘብ ገንዘብ ያለው፣ ዛሬ ላይ Euro trucker Euro trucker Euro ሲኖ trucker ምናምን ከጅቡቲ ቀጥታ አዲስ አበባ ላይ ብዙ ዩሮ ትራከሮች ያለው እንግዲህ ይሄ ሰውዬ ካፕቴን ደስታ ዘሩ ይባላል። ይሄ ሰው ብዙ በደል ሰርተዋል። ይሄ ሰውዬ ይሄ ሰው ነው። ቆይ ፎቶውን እያሳየው ነው። ቆይ ቆይ አንዴ ፎቶውን እያሳየው ነው። ይሄ ሰውዬ ልብ ብላችሁት ፎቶ ይሄ ነው። ፎቶ ይሄ ሆኖ ይሄ ሰውዬ ማለት እያንዳንዱን ካፒቴኖች በጣም ብዙ በደል እልቂት፣ በጣም ብዙ በማንነታቸው አማራ፣ ኦሮሞ የሆኑትን በጣም ብዙ ነገር ደቡቦችን ያላደረገው ነገር የለም። ሰዓት በረራ ላይ ለምትለው ነው። ሰዓት በረራ ላይ ሁላ ሰዓት ጭማሪ በረራ ሲል እንግዲህ በአጠቃላይ ሲቪል አቪዬሽን እኔን ይከሰኛል ብሎ አንድ ካፕቴን አልበርም፣ ይሄ ሲቪል አቪዬሽን እኔን ይከሰኛል ከስራ ያባረኛል ሲል ምን አገባ ሲቪል አቪዬሽን ብሎ እራሱ ፈላጭ ቆራጭ የሆነበት መጨረሻ ላይ እንግዲህ አንድ ጊዜ አረብ ሀገር የት ሀገር ነው እንትን ቤሩት ነው ኩዌት ላይ ነው እንትን ከእንቅልፍ እጦት የተነሳ plane ኑ የወደቀው እዛ ላይ አረቦቹ ገልጸውታል። ይሄን ሁላ ያደረገ ይሄ ሁላ እልቂት ያደረገ አየር መንገድ ማለት በአጠቃላይ በቃ ትንሹ ትንሹ ሜቴክ ማለት ነው። እና ያው ይታወቃል። ኤከሌ batch፣ አድዋ batch፣ መቀሌ batch፣ ሴቶች ሆስቴሶች ራሱ ሆስቴስ ላይ የሚሰሩ plane ላይ አስተናጋጅ መቀሌ batch፣ አድዋ batch፣ አደግራት batch፣ እንደዚህ ሽሬ batch እየተባሉ የሚጠሩበት። እስቲ እነዚህ ሰዎች በአጠቃላይ እስቲ ካፕቴን ደስታ ዘሩ ምን እንትን የእሱ እንትኖችን ልግለጽልህ፣ የእሱ ሰንሰለቶችን ልግለጽልህና የእሱ ዋና ሰንሰለቶች ካፕቴን ተንሳኤ ይባላል። በዚህ ስር ነው ያለው። ካፕቴን ካሌብ ማሞ ይባላል። ይሄም በዚህ ስር ነው ያለው። ዋና የእሱ ሞተሮቹ ማለት ነው። ካፕቴን ሄኖክ ይባላል። ይሄም የካፕቴን ደስታ ዘሩ በጣም ጥብቅ ነው። ካፕቴን ዮሐንስ ህልፉ ይባላል። እነዚህ አሁንም የእሱ ሰንሰለቶች ዋና አየር መንገዱ ላይ የፈለጉትን ፈላጭ ቆራጭ ምንም የሚያደርጉት በአጠቃላይ እስቲ እነዚህ
የካፕቴን ዮሐንስ ፎቶ አለ ቶሌ።
እስቲ እነዚህ ሰዎች
የካፕቴን ዮሐንስ ፎቶ አለ፣ አሳያቸው የትኛው እንደሆነ።
Okay፣ አንዴ እንደውም እሱንም ላሳያቸው። Okay፣ እሱንም ላሳያቸው። አሁን እያንዳንዱን ቁጭ ቁጭ አድርጌ ያሳያቸዋለሁ። እነዚህ የኢትዮጵያ ሕዝብ ላይ አሰቃቂ ነገር የፈጸሙት እነዚህ ካፒቴኖች አንድ አንድ ቁጥር አሳያቸዋለሁ። ቁጥር እንግዲህ ቁጥር 1 አቶ ወልደን ሁላችሁ የምታውቁት ነገር ነው። ይሄ ሴጣን እንግዲህ ታውቃላችሁ። ይሄ ሴጣን አሪዮስ ማለት የኢትዮጵያ ሕዝብ ላይ አሰቃቂ ብቻ ወንጀልም ምንም ሙስናም የፈጸመ ነው። ይሄ አሪዮስ ማለት ነው። ቁጥር 2 እንዲያሳያችሁ ቁጥር 2 ይሄ ሰው እንግዲህ ይሄን ሰው ይዩት። ስሙን ልጥራላችሁ፣ ስሙን ላስቀምጥላችሁ። ቁጥር 2 ማለት መስፍን ጣሰው ይባላል። መስፍን ጣሰው ይባላል። መስፍን ጣሰው ማለት ይሄ ነው። መስፍን ጣሰው ይሄ ነው። ይሄ አሪዮስ ነው። ይሄም የመጨረሻ አሪዮስ ነው። እስቲ ቆንሲ ሌሎችን ደግሞ ቆይ okay ቆይ ቡስራን እንየው እስቲ ይሄን ሽማግሌውን ቡስራን፣ ይሄም እንደዚህ የቦርድ አባል ቡስራ ይባላል። ይሄ የመጨረሻ አሪዮስ ሽማግሌ ነው። ይሄም የሴጣን አባት የሴጣን ወላጅ ነው። ይሄ ለምስሙ ነጭ ሸንጉር ነው የለበሰው። ለልጆቹ ምን እንደሚያስተምር ለልጆቹ እኔ አየር መንገድ ላይ ታሪክ ሰርቻለሁ። ሰው ታሪክ በኢትዮጵያ ሕዝብ ላይ የምንጠላው ሕዝብ ላይ በደል ፈጽሜያለሁ። አዎ ቆይ አንዴ፣ በደል ፈጽሜያለሁ፣ የምንጠላው ሕዝብን እንደፈለግን አሰቃይተነዋል የሚሉ ናቸው። ይሄ ሽማግሌ እንግዲህ ለልጁ ምን እንደሚያስተላልፍ ይዩት። ይሄን አሪዮስ ሽማግሌ ልብ በሉልኝ። እያንዳንዱ ገልጽላችኋለሁ። እያንዳንዱ መገለጽ ስላለበት ነው። እስቲ ዮሐንስ የሚባለው እንትን ይሄ ካፒቴኖችን የሚያባር የፈለገውን ነገር ካፕቴን ዮሐንስ ይባላል። ይሄ የዘሩ እንትን የካፕቴን ዘሩ ደስታ ዋና ቁልፍ ሰው ነው። ካፕቴኖችን በዘራቸው ብቻ አማራ ከሆነ በተለይ ከሱ በላይ የበለጠ ስለሚመስለው እንደፈለገ የሚያባር፣ አማራ እየተባለ ማየት የማይፈልግ የሚሰቀጥጠው ስለ አማራ ጉዳይ ከተነሳ ይሄ ሴጣን አያ በቃ ይሰቀጥጠዋል። አማራ ማየት አይፈልግም ይላል እሱ ራሱ። እንደ ዝና ምን ይላል መሰለህ? እንደ ዝና አማራ ላይ ያለውን ጥላቻ እንደ ዝና ከጓደኞቹ ጋር አማራ የሚባል ካፒቴን አታምጡብኝ፣ ማየት አልፈልግም ይላል። እንደዚህ ነው የሚናገር። Okay፣ እስቲ ይሄን ደግሞ እንየው እስቲ፣ ጣዕመ ወልደን እንየው። ይሄ ደግሞ በአጠቃላይ ጣዕመ ወልደ ይሄ ደግሞ ማለት
Security። Security አባራሪ ፈላጭ ቆራጭ።
አዎ፣ ይሄ ጣዕመ ወልደ ይባላል። የ security አባራሪ ፈላጭ ቆራጭ ነው። ጣዕመ ወልደ ይባላል። ይሄ ሴጣንም እንደፈለገ ማለት በተለይ በተለይ በማንነት ላይ ነው ትኩረታቸው። ማንነት ዘርን ያመለከለ ዘርን target ያደረገ ነው። ይሄንን ሙዩት። ቆይ ስድስተኛ አንድ ደግሞ አለች፣ አንድ እንትን እቺ ቤቢ ፌስ የምትባል ረድኤት ነች አይደል? ረድኤት መሰለችኝ። ቤቢ ፌስ ረድኤት የምትባለች። እቺ ደግሞ እቺ ሽልምጥምጥ ደግሞ አለች። ረድኤት ነች። እቺ ደግሞ ረድኤ ይባላል። እቺ ቤቢ ፌስ በተንኮል ተጸንሳ በዘረኝነት አድጋ በዘረኝነት ተጠምቃ ያደገች ሌላውን በዘረኝነት የምታጠቃ ቤቢ ፌስ ይባላል። ይሄ በአጠቃላይ okay። እስቲ አክሊሉ ሀብታሙ፣ ይሄ ደግሞ እንግዲህ አክሊሉ ሀብታሙ ማለት ክንፈ ዳኘ ሜቴክ ዳይሬክተር የኢትዮጵያ ሕዝብ ሀብቱን በሀብቶም እንጊዝ በሀብቶም የተባለ ዘራፊዎች በመጠቀም የድርጅቱ ሀብት ራሱም ዘርፎ እነሱንም የዘረፋቸው በኋላ ላይ ድርጅቱ እንዲለቅ የተደረገ፣ አየር መንገዱ በኋላ ላይ ድርጅቱን ራሱ እንዲለቅ ተደረገ። ክንፈ ገብረ መድህን፣ ክንፈ ዳኘ የሜቴኩ ክንፈ ሲያዝ በክንፈ በዚህ ሰውዬ ነበር የፈለ ሁሉንም ሀብት ሲዘርፍ የነበረው። ይሄ ሰውዬ አየር መንገዱ እንዳይባንንበት ብሎ ክንፈ ዳኘው ሲያዝ ከአየር መንገዱ ቶሎ አሰናበተው። ልብ በሉልኝ፣ እነዚህ ሰዎች የእነዚህ ሰዎች ገመና ወገኖች ተነግሮ አያልቅም። ምን እንዴት ነው እንዴ? እነዚህ ሰዎች እኮ ማለት ከቦይንግ ቦይንግ ሲታዘዝ ቦይንግ ተገዛ ሲባል ለመግዛት እኮ ከቦይንግ company ቦይንግ ራሱ company ው በምስጢራዊ መንገድ አንድ ቦይንግ ሲገዛ ይሄን ያህል ቦይንግ ገዛለሁ ስትል ቦይንግ company ራሱ ሙስና የሚሰራ ገንዘብ በአካውንታቸው ስለምንድይስ የሚያስገባላቸው። ምክንያቱም በቦርድ ይሄን ያህል ቦይንግ እንገዛለን ሲሉ ቦይንግ company ስለሚገዙ እንትን ያንን ስለሚያስፈርሙና ይሄን ያህል ቦይንግ ሲያዙ ብቻ በሚሊዮን ገንዘብ የሚሰጣቸው ለነ ተወልደ ገብረ ለነ ተወልደ እናውቃለን እኮ እንዴ። ቦይንግ company ራሱ ይሄን ያህል ቦይንግ ይፈልጋሉ ብሎ ሲያዝ ቦይንግ company ራሱ ሙስና በእነሱ ብር ይልክላቸዋል በሚሊዮን ገንዘብ። እስቲ አንድ ላይ አብራራና ቁጭ አድርግልን ወዳጄ፣ አንተ ነህ ተረኛ፣ እኔ ቁጭ አድርግልሃለሁ።
እሺ፣ አመሰግናለሁ ቴሌ። ስለ ካፕቴን ደስታ እንደው ትንሽ አጠር ያለች ነገር ብለህ፣ ካፕቴን ደስታ ማለት ለካፕቴኖች በሙሉ ማባረር ምክንያት የሆነ ሰው ነው። ካፕቴን ደስታ ማለት ቀጥታ termination፣ በቃ termination፣ ቀጥታ fire or termination የሚል ሰው ነው እና termination እየጻፈ ካፕቴኖችን ያባረረ ነው። ለዚህም ደግሞ የተለያዩ ካፕቴኖች እና የተለያዩ በሱ እጅ የተባረሩ ዶክመንቶች፣ ወረቀቶች አንተ ጋርም አንተ እጅ ላይ አለ። እሱንም እንትን ማለት እንችላለን። ሰዓት ካለን በኋላ ላይ እንገልጸዋለን። ወደ ሌላ ቀጣይ አጀንዳችን እንሂድ።
Okay። እስቲ ቀጣይ አጀንዳ የምጠይቅ ጥያቄ ምንድን ነው መሰለክ? በአጠቃላይ እነዚህን ከጠየቅኩ በኋላ ቆይ እስቲ የጠየቅኩ
የሆነ ነገር ልበልህ። እሺ፣ ለማንኛውም ለሁሉም በአየር መንገድ ውስጥ የሚደረጉ ተዘርዝረው የማያልቅ አድሎ፣ በደል፣ ግፍ፣ ማሰቃየት አደባባይ ላይ መውጣቱን ተከትሎ ምን እየተደረገ ነው? ወይም ሊቀጠል ተወልደ ምን እያደረገ ነው? ከፍተኛ በጀት መድቦ በተለያዩ ሚዲያዎች ላይ እየሮጠ ነው። ለምሳሌ እስከ ዛሬ 20 ስንት ዓመት ሙሉ መቄዶንያን ሄዶ ያልጎበኘ ሰውዬ ከመቄዶንያ ጀምሮ፣ መቄዶንያ ይሁን እኛ መቄዶንያ ትልቅ ስራ የሚሰራበት ነው። ወደፊትም እኛም በግል እንሰራለን። ነገር ግን እስከ ዛሬ ያልሄደ ሰውዬ ዛሬ መቄዶንያ ሄደ፣ የተለያዩ ሚዲያዎች ላይ መግለጫ ይሰጣል። ያው ስሙን ለማደስ ነው። ገባህ? የበላይ የብሔር በላይ የበላይነቱን እንትን ለማለት፣ ሙስና ምንም እንትን ለማለት፣ even if ምን እንዳለ ታውቃለህ?
ቆይ ቆይ ቆይ፣ እዚህ ጋር ላስታውስ፣ ቆይ ላስታውስ የሆነ ነገር እንደውም እንኳን አነሳ፣ እዚህ ጋር ላስታውስ። ጀዋር መሐመድን ተወልደ ገብረ ማርያም ጀዋር መሐመድን ጠርቶ እዚህ ጋር ማለት ነው የሆነ ድራማ የሰራው አለ፣ በጣቱ እያሳየ አማራ ተወላጅ አየር መንገድ ላይ ይሄን ያህል በብዛት ያለው አማራ ተወላጅ ነው ብሎ ያሳየበታል። ይሄንን ሆን ብሎ ሚዲያዎች ማለት እንግዲህ ለፋና ሚዲያ፣ ፋና ሚዲያ ጋዜጣ ሲጠይቅ የፋና ሚዲያ የሚመጣ ጋዜጠኛ ብር ይሰጠዋል። የአየር መንገዱን ገጸ ባህሪ ጥሩ እንዲሰራ። የኢትዮጵያ ብሮድካስቲንግ ቢመጣም እንግዲህ ኢቢሲ ራሱ ጋዜጠኛው የበለጠ ጉርሻ ይሰጣቸዋል። የግል ሚዲያዎች የአየር መንገዱን ገመና እንዳያወጡ ከፍተኛ ገንዘብ ተበትኖላቸዋል። እያንዳንዱ ያልተበተነለት ሚዲያ የለም። ይሄንን እኛ በደህንነት እናውቀዋለን። ስማቸውን ለማደስ በዛ ላይ ቦሎንጎሮች እራሳቸው የአየር መንገድ ስብዕና ጥሩ እንዲጽፉ ገንዘብ ተበትኖላቸዋል። እኔ በአጠቃላይ ክፍል አንድ ሳነሳ፣ እውነቱን እንነጋገር ከተባለ፣ ክፍል አንድ ሳነሳ የአየር መንገድ ወንጀል ቶሎሳ የምትባል ሰውዬ እንደራደር ስለ አየር መንገድ ገበና፣ ይኸውልህ በአየር መንገዱ ላይ የተነሳ ምንም አይነት ነገር አትበል፣ እዚህ ጋር መነጋገር ያለብን እንነጋገር ተብሎ በሶስተኛ ወገን ተመትተዋል። እኔ ጋር ራሱ ከዛ በኋላ በጣም በዚህ ጋር እያሳቀኝና የተለያዩ መረጃዎች እየሰበሰብኩ ነው። እስቲ እዚህ ጋር አብራራውና ቁጭ አድርግልኝ።
አሁን ስለ እንትኑ ባነሳልህ ስለ ሚዲያ የሚሰራው አንስቼ ወደ ጀዋር ጋር የተሰጠውን መግለጫም እሱንም አነሳልሃለሁ። የተሰራውን ድራማ በጣም የሚገርም ድራማ ነው የሰሩት እና ምንድነው እሱ በአጠቃላይ አሁን ወደ ሚዲያ የሚሮጥበት ሁኔታ የአየር መንገዱን ስም ለማደስ የሚባለውን ነገሮች ውሸታቸው ለማለት ነው። ይሄ ደግሞ ፊት ለፊት ላይ የሚታይና የተቀመጠ ነገር ስለሆነ ምንም ውሸት እንትን አይደለም። ፊት ለፊት ሙስናውም የዝርፊያውን በአጠቃላይ የሰራተኛ ማባረር፣ የሰራተኛ መበደል፣ የሰራተኛ ስቃይ በአጠቃላይ በጣም ያማል። እንደ ኢትዮጵያዊነት ውስጥ ሆኖ ያለው ሰው ህመምን ችሎ እንደው እንደ ስራ እንኳን እንዴ ሰራተኛው ሲሄድ እኮ ዛሬ እዛ ሊሄድ ነው እያለ እየተሳጨ እኮ ነው የሚሄደው። ስራውላ እያስጠላው ነው የሚሰራው። የኢትዮጵያ አየር መንገድ ሰራተኛ በሙሉ ግድ ስለሆነበት ለመኖር ብሎ ነው የሚሰራው። ይሄ እንዳለ ሆኖ ስለዚህ የሚሯሯጥበት ምክንያት የአየር መንገዱን ስም ለማደስ ብልሹ አሰራሩን፣ ሰብአዊ መብት ጥሰት የለም እንዴ? Documentary እኮ ሰርቶ ባስ፣ ሰራተኛ ባስ አለን፣ ሕክምና ምናምን እንሰጣለን፣ ስፖርት ጂም እናደርጋለን ምናምን ምናምን። ይሄ በሙሉ እኮ አየር መንገድ ስትሄድ ውሸት ባዶ። ሕክምናው ጋር እኮ ብትሄድ ያሳፍራል። ሰው ታሞ sick leave እንዳይሰጥ እኮ የሚያደርግ ሰው ነው ተወልደ። ሰው ታሞ ወደ ቤቱ ሄዶ እረፍት እንዳይሰጥ የሚያደርግ ሰው ነው ተወልደ። ስለዚህ sick leave የሚባለውን ነገር ዶክተሩ አምኖ ይሄ ሰው ታሟል ብሎ የሕክምና ፍቃድ ከሰጠ ዶክተር ነው፣ የ company ው ዶክተር ነው። የ company ው ዶክተር የሰጠህን sick leave የሚቀማ ሰው እኮ ነው። በቃ እንዳሰጡት ብሎ ዶክተሮችን ሁላ የሚያዝ ሰው ነው በግሉ። ስለዚህ ለምን ሕክምና ነው የሚያወረብን? የሰራተኛ service አመቻችቼ ይላል። እናውቀዋለን። ባለፈው አንስተነዋል። ከሜቴክ ጋር ያለው ግንኙነት ምን አይነት ባስ ሰራተኛው እንደሚጠቀም ገባ። እዛ ደግሞ ትራንስፖርት ላይ የሚሰሩት motor pool የሚባሉ ሰራተኞች ደግሞ ምን አይነት ስቃይ እንደሚደርስባቸው የእነሱን ደግሞ ሌላ ክፍል ሁለት ላይ በዝርዝር እንገልጸዋለን።
Okay፣ ቆይ ቆይ፣ እዚህ ጋር
በዝርዝር እንገልጸዋለን። ለምን ታውቃለህ? እዛ motor pool የሚባለው ትልቅ department ነው። እንዴት እንደሚሰቃዩ፣ እንዴት እንደሚባረሩ፣ ምን አይነት አድሎ እንዳለባቸው እዛ የ motor pool ሰራተኞች ወይም ሹፌሮቹን በተመለከተ ምክንያቱም ይህን 10,000 ሰራተኛ እነዚህ ሹፌሮች ናቸው almost በስራ እንትን ብለው እንትን የሚሉት።
Okay፣ ቆይ።
ስለዚህ እሱ ክፍል ሁለት ሌላ ጊዜ እንሄድበታለን።
No፣ ግድ የለም። ቆይ ቆይ አንዴ፣ ይኸውልህ በጣም ይኸውልህ ሰዓት ደቂቃ እንጨምር። በጣም ብዙ ሰው ህዝብም አለ እዚህ ጋር ገባህ? 500 ሰው ነው ያለው። 500 ሰው የሚሰማው ሰው ማለት እዚህ ጋር ሌላ አጀንዳ የለንም። ይሄን አጀንዳ ስለ አየር መንገድ ብቻ ላይ በ500 ሰው ገብቶ የአየር መንገዱ ላይ ብቻ መስማቱ ትልቅ ነገር ነው። አራት አምስት አጀንዳ ሲኖር በጣም ብዙ ሰው ይጓጓል። አንድ አይነት ወጥ ሆኖ ሰው እንኳን ማለት ነው ይሄን በትዕግስት እያዳመጠ ስለሆነ 500 ሰው በጣም ብዙ መነሳውን ነገር አለ። እስቲ ስለ KPI፣ እስቲ KPI።
ወደ KPI ከመሄዳችን በፊት አንድ ቅድም ስለ ሚዲያ ላይ ስለሚሰራው ነገር እና አንድም ከሰራው ሚዲያ ላይ ከሰራው ጀዋርን ያው አየር መንገድ ጠርቶ የተሰሩ ድራማዎች አሉ። ያ ድራማ ምንድን ነው? አማራና ኦሮሞን ለማጋጨት አማራ የበላይ አየር መንገድ ውስጥ ተቀጥሯል ብሎ ትልቅ ድራማ መስራት ነው። ስለዚህ አማራው ላይ ኦሮሞን ለማስነሳት ነው። ስትገባ ደግሞ 100% የትግራይ ተወላጅ ነው ያለው። ገባ? Management ኡ ከ management ጀምሮ እስከ ታች ጠራጊው እንዳሉ እነሱ ናቸው የተሰገሰጉት። ይሄ ነው ግልጹ። የውሸት እንትን ምንድን ነው ይሄ በእንትን ተሰርቶ በስም ዝርዝር ተሰርቶ የሆነ ስም ዝርዝር ሁላ ተለጥፎ ነበር ጀዋር እንትን ላይ። ነገር ግን ያ ነገር ስህተት እንደሆነ ያው ጀዋርም ያውቀዋል፣ ሌሎች ሁሉም ያውቁታል። ስለዚህ ይህን ማድረግ የፈለገው አንድ ለማጋጨትና የአማራ በበላይ አየር መንገድ ውስጥ አለ ብሎ ለመናገር ነው። ግን በዝርዝር ደግሞ ማስረጃ እኔ ባቀርብልህ ከላይ ከ management ኡ እስከታች ከላይ ከዳይሬክተር፣ ከስራ አስፈጻሚ፣ ዳይሬክተር፣ manager፣ team leader፣ supervisor፣ ምናምን እያለ ስትሄድ ደግሞ እንዳለ እነሱ ናቸው። እንዳለ 100% የያዙት እነሱ ናቸው። እና ስለዚህ እዛ ጋር ያ የተሳሳተ ነገር ስለሆነ እንደውም ለሱ የኢትዮጵያን ሕዝብ ይቅርታ ሊጠይቅ ይገባል። የተወልደ የሚባለው ሰውዬ የተሳሳተ መረጃ ስለለቀቀ፣ የተሳሳተ ድራማ ስለሰራ እዛ ጋር ገባ። ስለዚህ ወደሚቀጥለው KPI የሚል ነገር ጠይቀኸኛል።
Okay፣ እስኪ አዎ፣ እዚህ ጋር ቆይ፣ እዚህ ጋር ቆይ፣ okay ላስቀምጥልህ። እዚህ ጋር አንድ ነገር አንተ ልጨምርልህ ክፍል አማራና ኦሮሞን ለማጋጨት ሆን ተብሎ ተወልደ ገብረ ማርያም ሆን ብሎ አማራ ህዝብ፣ የአማራ ወጣቶች በጣም በብዛት ሰራተኞች እነሱ ናቸው highest ብሎ ከጀዋር መሐመድ ጋር የተናገረው አንደኛ እውነት የኢትዮጵያ ላይ ጠበቃና ካለ በህግ ሊያስቀጣው ይገባል።
ትክክል ነው።
በህግ ሊያስቀጣው ይገባል። ይሄ አንደኛ። ሌላ ሁለተኛው ማለት ነው በህግ የሚያስቀጣቸው ነገሮች ልንገራችሁ። የኢትዮጵያ አየር መንገድ ቦይንጎችን ከቦይንግ company ሲያመስ እንትን ሲገዛ ከ10 በላይ ቦይንግ company ከ10 በላይ በአንድ አመት ውስጥ 10 ቦይንግ ከገዛ ከቦይንግ company በሚሊዮን የሚቆጠር ገንዘብ ከአካውንቱ ላይ ይገባለታል። በሱ ላይ ባይገባለትም በዘመዶቹ ላይ ይገባለታል። ይሄንን የኢትዮጵያ የፌዴራል ፖሊስ ይሄንን አካውንቶቹን የዘመዶቹን አካውንት ማለት ነው እግር በእግር ተከታትለው በሚሊዮን ገንዘብ ከቦይንግ company በሱ አካውንት ላይ የሚገባውን ማግኘት ይችላል፣ ፍንጭ ከፈለገ። ይሄንን በሚሊዮን ገንዘብ ነው። ቆይ ኧረ እባክህ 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 20 ደቂቃ ነው የምንጨምረው። አቸው እንትን በቃ ይሄን ሁላ ተቀምጠናል እኮ። ስለዚህ ግድ የለም።
እኔ ችግር የለውም። እኔ ችግር የለውም። መጨመር እንችላለን። ሰዓት መጨመር እንችላለን።
Okay፣ እዚህ ጋር ላስቀምጥለት ብዬ ነው point ለእንትን ይኸውልህ አንድ ነገር ስንሰራ ይኸውልህ Okay።
ስለገለጽከው ነው። እሺ፣ ስለ KPI መሰለኝ የጠየቀኝ።
Okay እሺ፣ አንድ ነገር ስንሰራ ምንድን ነው መሰለህ target ሊኖረን ይገባል። Target የሆነ ነጥብ ስለሚሆን የሆነ ቦታ ላይ target ልናስቀምጥበት ይገባል። የሆነ የሚነካካ ነገር ዝም ብሎ ለፍልፎ መውጣት ትርጉም የለውም። ለፍልፎ መውጣት ከሆነ ትርጉም የለውም። Target ይኸውልህ አንድ ነገር ስናስቀምጥ ከዛ በኋላ target point ካላስቀመጥ ለፍልፎ ከወጣንማ ምን ዋጋ አለው? ስለዚህ ይሄንን ነው የምንለው። ሁለተኛ እዚህ ጋር አሁን ለምሳሌ እዚህ ጋር ሰዎች KPI የሚባለው ነገር የምናስቀምጥላችሁ ሁለተኛ ቀጥላ ሰራተኞች በአመት ውስጥ ይገመገማሉ። ከ2 ነጥብ በታች ከሆነ ይባረራሉ። በማን? በብሔራቸው ብቻ። KPI ማለት የአመቱን ሙሉ ሰራተኞች የሚገመገምበት እና ሁሉም ለሱ መስገድ አለበት። እስቲ ስለ KPI በደንብ አድርጎ እሱ ያብራራላቸው። KPI ላይ እስቲ ያለውን ነገር ቁጭ አድርግና ተናገር እስቲ።
እሺ፣ KPI የሚባል የውጤት አቀማመጥ አለ። KPI ማለት key performance indicator ይባላል። ከዛ በፊት BSC ይባላል። Balanced score card ይባላል። ይህም balanced score card የሚባለውን BSC ውን ወደ KPI ቀይረውታል። ያ ማለት ምንድን ነው? ሰራተኛን በቀላሉ ለመቆጣጠር፣ ሰራተኛን በቀላሉ ለማባረር፣ ሰራተኛን በቀላሉ ለማጥቃት በብሔርም ይሁን ወይም ደግሞ ያላማራቸውን ሰራተኛ በቀላሉ ገለል ለማድረግ ይሄንን ደረጃ አስቀምጠዋል። KPI ማለት በጣም የሚገርም ከ2 በታች ቁጥር አለው። 20 70 10 ይባላል። 20 70 10። ይሄ በ percent 20%፣ 70%፣ 10% ratio system ኡ ማለት ነው። እና በዚህ ነው የምትገመገመው። 70% የምታመጣው የተሻለ ሰራ ወይም ደግሞ የወያኔ ካድሬ ከሆንክ 70% ታገኛለህ። ምንም ጥርጥር የለውም። ተግባባን? 70% ታገኛለህ። ወይም ደግሞ መካከለኛ ያለ የሚባል ሰራተኛ ደግሞ 20% ያገኛል። ከ2 በታች ከሆነ ደግሞ 10% ያገኛል። ይሄ ሰው ተባራሪ ነው። ስለዚህ ይህ የውጤት መግለጫ የማባረሪያ መጠቀሚያ መሳሪያ ነው። KPI ምንድን ነው? KPI የማባረሪያ መሳሪያ መጠቀሚያ ነው እንጂ ሰራተኛ በትክክል በሰራው የሚገመገምበት አይደለም። ባለፈውም ተናግሬዋለሁ። በጣም የሚያሳፍር KPI የሚባል አየር መንገዱ ላይ አስፈላጊ ያልሆነበት፣ ሰራተኛን ከሰራተኛ የሚያጋጭ፣ ሰራተኛን በአድሎ አንዱን ተጠቃሚ አንዱን ደግሞ ቁጭ ብሎ የበይ ተመልካች፣ ምግብ አቅርበህ አንዱ ተመልካች ነው፣ አንዱ በላተኛ የሚሆንበት አሰራር ስለሆነ ይሄ በጣም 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 በአየር መንገዱ ሰራተኞችም ያልተወደደ የውጤት አገላለጽ ስለሆነ ሰራተኛ ለምሳሌ ቀደም ብሎ አንድ የተሰራ ስራ አለ። በ KPI የሚሆን structure ብለው management structure ብለው አመጡ። Structure ማለት አንድ department እንደገና ማቋቋም ማለት ነው።
Structure ብለው ያመጡት በ KPI ምክንያት 100%። ሁለት ምሳሌ ላንሳልህ። ከሁለት department ሰራተኞች የተባረሩበት ምክንያት አለ። አንደኛ ከ security፣ security ዎችን ሙሉ ለሙሉ በዚህ በ KPI በሚባለው አባረሩ። እንደ ምክንያት ያነሱት ምንድነው? Security ዎች ከሰራተኛ ማህበር ውጡ፣ ከሰራተኛ ማህበር ካልወጣችሁ እናንተ እንትን አየር መንገዱ ላይ መስራት አይችሉም አሏቸው። ከሰራተኛ መንገድ አንወጣም ሲሉ አባረሯቸው። ገባ? ከሰራተኛ ማህበር ደግሞ ማንኛውም ሰራተኛ ከወጣ የመባረር ዕድሉ 100% ሄዶ ሁላ መከራከር ወይም ሌላ ሌላ ያው በትንሹም ቢሆን የሰራተኛ ማህበር ሲጀመር አየር መንገድ ላይ የለም። የሰራተኛ ማህበር የሚመራው አቶ ወንደሰን ይባላል። እሱ ራሱ የሊቀ ወያኔ ስራ አስፈጻሚ ነው። ምክንያቱም ተወልደ ስር እያሸረገደ እዛው ተወልደ ቢሮ እየዋለ እንዴት ነው ለሰራተኛው የሚከታተለው? ከስሩ ያሉ ደግሞ ሌሎች ሰራተኞች አሉ። ሰራተኛው ላይ በደልና እንትን ጥፋት የሚፈጽሙ እነ ዳንኤል ጌታቸው የሚባሉ ሰራተኛ ማህበር ውስጥ ያሉ፣ እነ ኤልሳ የተለያዩ ማቃት አሉ። እነዚህ ሰራተኞች ደግሞ ለራሳቸው ለግል ጥቅማቸው እንጂ ለሰራተኛ የቆሙ አይደሉም፣ ፈጽሞ አይደሉም። ስለዚህ ሰራተኛ ማህበር ራሱ የኢትዮጵያ የመንግስት ሰራተኛ ማህበር የውሸት የሌቦች ጥርቅም፣ ሰራተኛው ግን ለሰራተኛ ማህበሩ በየወሩ ገንዘብ ይከፍላል፣ ገንዘብ ይከፍላል። በጣም በሚሊዮን የሚቆጠር ነው የሰራተኛ ማህበሩ ገንዘብ ያለው፣ በሚሊዮን የሚቆጠር መኪና እስከ መግዛት ደረጃ ደርሰዋል። ገባ? ስለዚህ የውሸት የሰራተኛ ማህበር ነው። ለራሳቸው ጥቅም በ overtime በስብሰባ ምናምን የሰራተኛውን ገንዘብ ይበዘብዛሉ። እነዛ እነ ወንደሰን የሚባሉት የሰራተኛ ስራ አስፈጻሚ ማለት ነው። ስለዚህ የሰራተኛ ማህበሩ የውሸት የተቀመጠ የሰራተኛ ማህበር ነው። አየር መንገድ የተወልደ ስራ የሚያስፈጽም የሰራተኛ ማህበር ነው ያለው። እሱ ራሱ ከእንደገና ሊታይ የሚገባው ማህበር ነው። ለምሳሌ ማለት አለ የጥበቃዎቹን ሙሉ ለሙሉ ነግሬያለሁ። የተወልደ ናቸው። የተወልደ this group works with ተወልደ፣ ከተወልደ ጋር የሚሰሩ group ኦች ናቸው። Security ዎቹ 100%፣ 100% ገና ከበር ስገባ ሲጀመር እንትን ይለዋል። ከዛ ግቢ ውስጥ ሙሉ ለሙሉ ሲገባ 100% security ነው የተቆጣጠሩት። የቀድሞዎቹ security በግፍ የተባረሩበት በምን በ KPI ወይም በ BSC የተባረሩበት ሁኔታ አለ። ሌላው ሁለተኛው Ethiopian catering ወይም የኢትዮጵያ የምግብ ማቀነባበሪያ department አለ። በጣም ብዙ ሰራተኛ ያለው እዛ ውስጥ። እሱን ምን አደረጉልህ? በተለያየ ምክንያት በ structure ብለው ቀድሞ ሲሰሩ የነበሩ በጣም ትላልቅ ሰራተኞችን ከስራ ላይ ያባረሯቸው። ይህን የሰራው ተወልደ ነው። ከዛ ቀጠሉና የቀሩትን የተረፉትን ደግሞ ምን አደረጉ? KPI በማለት በ KPI ውጤታችሁ ከሁለት በታች ነው በማለት ምንም ሞራል ምንም እንትን ለ10 ዓመት፣ ለ15 ዓመት፣ ለ20 ዓመት ያገለገሉ ሰራተኞችን በ KPI ተባረዋል።
Okay፣ እስቲ እዚህ ጋር በአጠቃላይ እዚህ ጋር አንድ ነገር አስቀምጠ ከአዲስ አበባ አሁን ከአየር መንገድ አንድ ነገር መጥተዋል። አሁን text ተደርጓል። አሁን text እየተደረገ ነው። እባካችሁ እባካችሁ አንተ የምታወራው ጓደኛዬ አንተንም አውቃለሁ፣ በጣም እግዚአብሔር ይስጥ የስራ ባልደረባዬ ነበርክ ይልሃል። ተወልደ በአሁን ሰዓት ላይ እዚህ ውስጥ አየር መንገድ ውስጥ በጣም ከፍተኛ ስራ እየሰራ ያለው አንደኛ መስፍን ጣሰውን ይዞ በመስራት ነው። ሁለተኛ ካፕቴን ዮሐንስን ይዞ በመስራት ነው። ስለዚህ እባካችሁ እባካችሁ በተለይ አቶ ሰለሞን በግፍ ያባረሩትን ስለሳቸውም አንሱ። እዚህ ጋር ደግሞ ካፕቴን ተንሳኤ ይሄ ነው፣ ይሄ አሻንጉሊት ነው፣ በተለይ የሚጫወትብን ፎቶ ይሄ ነው ብሎ ፎቶውን ልከዋል። እና እስቲ ፎቶውን ላሳያቸው ለሰው። ቆይ አንዴ ስሙን ላጥፋ። ፎቶ ይሄ ነው። ይሄም ራሱ አሻንጉሊት ሆኖ ይጫወትብናል። እባካችሁ እባካችሁ ከአየር መንገድ እየተከታተልናቸው ነው የሚሉት፣ ከአየር መንገድ ሁሉንም ነገር እየተከታተልናቸው ነው የሚሉት። እና በአጠቃላይ እንግዲህ እኔ ያለው ነገር ቁጭ አድርጌላችኋለሁ። እስቲ ወደ ሶስተኛው ጥያቄ እንግባ። አንድ 10 ደቂቃ ነው ያለን እና 10 ደቂቃ ነው ያለን። በ10 ደቂቃ ውስጥ ልንጨርስ አንችልም። በአጠቃላይ ምን ሰራተኞች የተባረሩ ሰራተኞች ሊመለሱ እንግዲህ እዚህ ጋር አንድ ነገር እዚህ ጋር ይሄ ጥያቄ ልጋ የተባረሩና ሊመለሱ የጠየቁ እስከ ጠቅላይ ሚኒስቴር ድረስ እንዲሁም ኮንትራት ስራዎች ሰራተኛን በተመለከተ ይሄን ነገር ጥያቄ አቅርበዋል። ለጠቅላይ ሚኒስቴሩ የተባረሩት እንዳለ ደብዳቤ ጽፎ ለጠቅላይ ሚኒስትር ዶክተር አብይ ልከዋል። ፍርድ ቤቱ እዚህ ጋር መልስም አልሰጠም።
ድሮ ማላገጫ፣ ይኸውልህ፣ ማላገጫው ፍርድ ቤት የነበረው የኢትዮጵያ ማላገጫ ፍርድ ቤት የአሁኑ ፍርድ ቤትም አሁንም እስካሁን ድረስ የአሁኑ ፍርድ ቤት ራሱ የሊቀ ሰይጣን ወያኔ አየር መንገድን እስካሁን ድረስ ፍርድ አልሰጠውም። ይኸውልህ፣ ፍርድ ቤቱም ራሱ አልጠራም። ሰራተኞች ተባረዋል። ፍርድ አልሰጠም። ምንም ባለመስጠት የተነሳ ለጠቅላይ ሚኒስቴር ቢሮ ደብዳቤ ጽፈዋል። እነዚህ ላይ ልብ በል፣ ይህን ጥያቄ ልጠይቅ ነው። የተባረሩትና ለመመለስ የጠየቁት፣ ለውጡ መጥቷል ብሎ ለመመለስ የጠየቁት እስከ ጠቅላይ ሚኒስቴር ቢሮ ድረስ ኮንትራት ሰራተኞችን በተመለከተ እዚህ ጋር ደብዳቤ የጻፉትን ደብዳቤ ለህዝብ ላሳያቸው። ለጠቅላይ ሚኒስቴሩ የጻፉትን ደብዳቤ። የኢትዮጵያ ህዝብ ሆይ ልብ ብለህ ስማ። እኛ ስንናገር በማስረጃ ነው። ይሄ ጠቅላይ ሚኒስቴር ቢሮ ድረስ የተጻፈ ደብዳቤ ነው። ይሄን ደብዳቤ ያሳያችኋለሁ። ጠቅላይ ሚኒስቴር ዶክተር አብይም እስካሁን ድረስ ምንም መልስ አልሰጠም። ፍርድ ቤቱ በተለይ ማላገጫ ፍርድ ቤት የተባለው አሁንም ማላገጫ ፍርድ ቤት ነው። እዛ ጋር ወይዘሮ ዝናሽ አንቺ ምንም ነገር ይሄ ደብዳቤ የሰራተኞች፣ የተባረሩ ሰራተኞች ለጠቅላይ ሚኒስቴር ቢሮ የጻፉት ነው። አንድ በሉልኝ። ሁለተኛ ይኸውላችሁ በ evidence ነው እያሳያችሁ ያለሁት። ይሄውና ደብዳቤ፣ የተጻፈ ደብዳቤ። ሁለተኛው ደብዳቤ ይሄ ነው። ለጠቅላይ ሚኒስትር ዶክተር አብይ ድረስ የተጻፈ ደብዳቤ ይሄ ነው። ሶስተኛ ደብዳቤ በማተቡላ ነው የተጻፈው። ይሄ ደብዳቤ እንግዲህ በአጠቃላይ የድርጅቱ ውሳኔ ብሎ እስከ ታች ድረስ የተፈረመበት ይሄ ወረቀት እስካሁን ድረስ እንትን ብለዋል። እና ይሄ ነገር እስቲ እንግዲህ ጥያቄውን አቅርቤልሃለሁ። የተባረሩ ሰራተኞች ፍርድ ቤትም ድረስ መልስ አልሰጣቸውም እስካሁን ድረስ። ፍርድ ቤትም መልስ ባለመስጠቱ ለጠቅላይ ሚኒስቴር ቢሮ ድረስ ሂደው ጠቅላይ ሚኒስቴር ወረቀት ደብዳቤ ያስገብተዋል፣ ጽፈዋል። እዚህ ጋር ሰሚ ያጣ ወገኖቻችን፣ እዚህ ጋር አልመች ያለው ጎንን ዘሬን አትጠይቁኝ በደሌን ጠይቁኝ ያለው ህዝብ አለ። የኔ ወንድሞች ኧረ ተው፣ ዘሬን አትጠይቁኝ። እኔ የምጠየቅ ያለብኝ በደሌን ነው። እኔ እየተጠየቅኩ ያለሁት ማለት በማንነቴ ተምሬ በማንነቴ ተገፍትሬ ያለው በደሌን ጠይቁኝ ነው የሚለው። ማን ነው የሚጮህለት? ማን ነው የሚያሰማለት? ማን ነው አለው የሚልለት? ማን ነው ለነዚህ የሚደርስለት? ዛሬ ላይ ብሔርህ ምንድን ነው ተብሎ ነው የሚጠየቀው። አንድ ሚዲያ ጋዜጠኛ የሚዲያ የጋዜጠኝነት ethics የሌለው ብሔርህ ምንድን ነው ብሎ ይጠይቋል። ጋዜጠኛው ነው። ዛሬ የኛ ቤተሰቦች ወንድሞቻችን የትኛውም አማራ፣ ኦሮሞ፣ ጋምቤላ፣ ጉራጌ፣ ኮንሶ ብሔሬን አትጠይቅ ችግሬን ጠይቀኝ እያለ ባለበት ሰዓት ጋዜጠኞች ዛሬ ዘረኛ በሆኑበት፣ ዛሬ መልስ የጠፋበት፣ ፍርድ ቤት ይሄ መላገጫ ፍርድ ቤት ውሳኔ የማይሰጥበት፣ ይሄ መላገጫ ፍርድ ቤት እንኳን ምን እየጠየቀ ነው? ችግራቸውን ሳይሆን ማንነታቸውን ብሔራቸውን ነው የሚጠይቀው። ጠቅላይ ሚኒስቴር ቢሮ ድረስም የተላከው ደብዳቤ ለጠቅላይ ሚኒስቴር ዶክተር አብይ መድረሱን አናውቅም። ለጠቅላይ ሚኒስቴር ጽህፈት ቤት ደርሰዋል። ጠቅላይ ሚኒስቴር ጽህፈት ቤትም ችግራቸውን ሳይሆን ብሔራቸውን እየጠይቃለሁ። የኢትዮጵያ ሕዝብ ብሔሬን አይደለም ችግሬን ጠይቀኝ። 5 ዓመት ሙሉ 4 ዓመት ሙሉ ዩኒቨርሲቲ ተምሬ ዛሬ በማንነቴ ከአየር መንገድ ላይ ተገፍትሬ ያለው እያለ ነው ያለው። ታዲያ ማን ይጮህለት? ማን አለው ይበለት? ማን ይስማለት? ማን ይቁምለት? ወንድም የዚህ ጋር ያለ ነገር ቁጭ አድርጎ።
እሺ ቶሌ፣ እንግዲህ ምን አለ መሰለህ፣ የጻፈው ደብዳቤ በቅድሚያ ለራሱ ለሊቀ ስልጣን ተወልደ የጻፈው። ለተወልደ ከጻፈ በኋላ ደብዳቤው አሁንም ሰሚ ሲያጡ ወደሚመለከተው አካል እስከ ጠቅላይ ሚኒስትር ድረስ የደረሱ አሉ። እንደው አጠር አድርጌ ደብዳቤዎቸውን ለማንበብ ሞክራለሁ። ኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ይላል። አዲስ አበባ። ጉዳዩ የህግ መሰረት በሌለበትና ያለበቂ ምክንያት ከስራ የተባረርን የኢትዮጵያ አየር መንገድ ሰራተኞች ፍትህን ስለመጠየቅ ይላል። እኛ የድርጅቱ ቋሚ ሰራተኞች በተለያየ ሙያና የስራ ዘርፍ ተሰማርተን በቅንነትና በትጋት በማገልገል ላይ እያለን በማናውቀውና በማይገለጽልን ምክንያት እየተለጠፈብን ከስራ ተባረንን። እኛ ቤተሰቦቻችንን የእኛ ልጅ የሚጠብቁ ሁሉ የሞራልና ከፍተኛ የኑሮ ጫና ውስጥ ወድቀን እንገኛለን ይላል። በጣም ሰፊ ነው። ስለዚህ ወደ መጨረሻው ልሄደለን። ስለዚህ እኛ አቤቱታ አቅራቢዎች ምንም እንኳን ድርጅቱ ባወጣው ህጋዊ እና okay ድርጅቱ ባወጣው ክፍት የስራ ማስታወቂያ መስፈርቱን አሟልተን ቅጥር ፈጽመን ከ3 እስከ 30 ዓመት ያገለገልን ቢሆንም በሀገራችን በየትኛውም መስሪያ ቤት ሰርተን ድርጅቱን ማሳደግ በምናገኘው ቤተሰቦቻችን almost ይህ ምንድነው እሱ ያው የእነሱን በጎ እንትን የሚገልጽ ነው። ስለዚህ መጨረሻ ላይ ሲሄደለ ለደረሰብን የሞራል፣ ሰብአዊ መብት እና ህገ መንግስታዊ መብት ጥሰት በቂ ካሳ እንዲከፈልና እንዲወሰንልን ስንል በአክብሮት እንጠይቃለን ይላል። ስማቸው መግለጽ ካስፈለገ በሙሉ 100% አማራ ናቸው። ወደ 25 ናቸው። አማራ አሉ፣ ኦሮሞዎች አሉ መሀል ላይ። ስለዚህ ለምሳሌ አንድ ብጠቅስልህ ጥላሁን በለው ይላል። 10 ዓመት ያገለገለ ነው። ስልክ ቁጥሩ አለ፣ ID number ኡ አለ። ሰለሞን ቸኮል ይባላል። ሰለሞን ሰለሞን እያሉ ሲሉ የነበረው ይህ ሰው ነው። በግፍ የተባረረ 6 ዓመት ያገለገለ ነው። ተሻለ ጉተማ የሚባል እንደዚሁ 8 ዓመት ያገለገለ፣ አስቻለው አንጃ 8 ዓመት ያገለገለ aircraft technician፣ senior aircraft technician ማለት ለአየር መንገዱ ትልቅ አስተዋጽኦ የሚያበረክት ነው። እንግዲህ ከላይ ከጠቀስኩልህ ሁለቱ senior technician የነበሩ ናቸው። አቶ ገብረየስ ሁንዴ senior technician 30 ዓመት ያገለገለ፣ አቶ ጸጋይ ወልደ ሚካኤል senior operator contracting 18 ዓመት ያገለገለ፣ አቶ ሞገስ ከፍተኛ አስረዳት ይላል 20 ዓመት ያገለገለ፣ እንደዚሁ ተስፋዬ ቦባ ይባላል። ይህ ሰው ኦሮሞ ነው። Almost 13 ዓመት ነው ያገለገለው። ነገር ግን አሁን ባለኝ ተጨባጭ መረጃ ይህን ሰው ፍርድ ቤት ተከራክሮ ምንም ማስረጃ ስላላገኙበት አየር መንገዶች ተደራድረው ID በዚህ ሳምንት ተሰርቶለታል። ID ተሰርቶለት ወደ ስራው መልሰውታል።
አየህ፣ እዚህ ጋር ቆይ ቆይ፣ እዚህ ጋር ቆይ አንዴ፣ እዚህ ጋር የምናገረው ነገር አለ ሚዛናዊ የሆነ። ኦሮሞ ስለሆነ አሁን ይሄን መልሰዋል። አየህ፣ እዚህ ጋር ነው እንግዲህ። ቆይ፣ እዚህ ጋር ተወልደ ሌላው ብሔር አማራ አለ ስንት percent፣ ሌላው ብሔር ደቡብ አለ፣ ሌላው አለ ኢትዮጵያኖች። ይሄ ሰውዬ ግን ኦሮሞ ስለሆነ አንዱ መልሰሃል። አየህ፣ እዚህ ጋር ነው እኛ እዚህ ጋር ነው የምንተናነቅ።
ትክክል። እና በተጨባጭ መረጃ ስላለኝ ነው። በ100% እርግጠኛ ሆኜ ነው። ይህ ሰው ተመልሷል። እኛ ስለመመለሱ ደስታችን ነው። ነገር ግን why not ሌሎቹ? ደረጀ ዳኜ የሚባል ይህም senior technician ነው። አቶ ተክላ ተክሌ ይህም senior aircraft technician ነው። ጀመረ ፈይሳ፣ በድሉ ሶሪ፣ ከተማ ተፈሪ፣ ወይዘሮ ሴናት ሴማ፣ አቶ ካሳ ፋንታ፣ አቶ ቴድሮስ ታደሰ፣ ሌሎች አቶ ከተማ፣ okay፣ ስም ብየዋለሁ። ይህ ተደግሞ ነው። ወይዘሪት መታሰቢያ ሙሉጌታ፣ አቶ አሚን ያሲን፣ አቶ ገዛይ ፈለቀ፣ አቶ ታሪኩ እያለ በዝርዝር ተቀምጧል።
በኋላ ለጥፈዋለሁ። በኋላ ለጥፈዋለሁ። በኋላ ለጥፈዋለሁ። እኔ ፌስቡክ ላይ በኋላ ለጥፈዋለሁ ዝርዝራቸው እንዳለ።
ትችላለህ።
በኋላ ለጥፈዋለሁ። አንተ ጠቅለል አድርግና እቺ ነገር ጠቅለል አድርግና በአጭር ደቂቃ፣ ይኸውልህ፣ በአጭር ደቂቃ ውስጥ መልሰውና ወደ ሌላ ጥያቄ እንገባለን። ሰዓት እያለቀ ስለሆነ።
እሺ፣ 2 minutes maybe። እሺ። ስለዚህ እነዚህ ሰዎች ከነ ስራ ልምዳቸው፣ ከነ ስራ ድርሻቸው፣ ከነ ID number ኣቸው፣ ከነ ስልክ ቁጥራቸው አለ ማስረጃ። ስለዚህ ይህን የጻፉትን ደብዳቤ ለአቶ ተወልደ፣ ለኢፌዴሪ ትራንስፖርት ሚኒስቴር ዴኤታ ክቡር አቶ እሸቴ ይላል፣ ለአፈ ጉባኤ፣ ለፌዴሬሽን ምክር ቤት አፈ ጉባኤ ኬሪያ ከድር ይላል፣ ለህዝብ ተወካዮች ምክር ቤት አፈ ጉባኤ ሙፈሪያት ከማል ይላል፣ ለብአዴን ኮሚኒኬሽን ጽህፈት ቤት ዋና ኃላፊ አቶ ንጉሱ ጥላሁን፣ ለኦሮሚያ ክልላዊ መንግስት አቶ ለማ መገርሳ፣ ለኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ግልባጭ ለእነዚህ ሰዎች ተልኳል። እነዚህ ሰዎች በግልጽ ያለምንም ጥፋት በብሔራቸው አማራ በመሆናቸው፣ በተጨማሪም ኦሮሞ በመሆናቸው በግፍ የተባረሩ ናቸው። አንድም የትግራይ ተወላጅ እዚህ ውስጥ የለም። ለምሳሌ በትንሹ ነው የምነግርህ። እነዚህ ለመብታቸው የታገሉ፣ ፍርድ ቤት ድረስ ሄደው ጮኸው ብለው ብለው ገንዘባቸውን ከስክሰው ብዙ መዓት ገንዘብ አውጥተው ለጠበቃ ለፍርድ ቤት ብዙ ገንዘብ አውጥተው ምንም መፍትሄ ሳያገኙ እስከ ዛሬ ድረስ አሁን በመጣው ለውጥ የተጻፈ ደብዳቤ ነው። ይህንን በዚህ ላጠቃልልህ።
Okay። ይሄ የሁለቱን ጥያቄዎች አንድ ላይ እነግርሃለሁ። እነዚህ ሁለት ከፋፍለህ የያዛቸው መፍትሄና ችግሮች የፈጠሩ ናቸው። ሁለቱ ጥያቄዎች ይኸውልህ፣ መፍትሄውም ይኸውልህ፣ መጀመሪያ ችግሮች በጣም አብዛኛው ችግሮች የፈጠሩ እነማን ናቸው፣ መፍትሄውስ ምንድን ነው የሚለውን ሁለት ጥያቄዎች አንድ ላይ አስቀምጥልሃለሁ። 5 5 ደቂቃ አካፍላቸው ለሁለቱ። ይኸውልህ፣ እዚህ ጋር የምነግረው ይኸውልህ፣ በመጨረሻ እልሃለሁ፣ ይኸውልህ፣ በመጨረሻ እነማን ናቸው ሰራተኞች ላይ በደል የፈጸሙት? በአጠቃላይ ነጥብ አንኳር የሆነበት ቦታ ላይ ተወልዶ የታወቀ ነው።
ሌላ ነጥብ እንኳን እነሱ ላይ ትጨምርና እነዚህ ናቸው፣ እነዚህ መወገድ አለባቸው የሚለው ላይ ቁጭ ታደርገዋለህ ነጥብ። ሶስተኛ ሁለተኛ ነጥብ አካፍሎ የምልህ መፍትሄውስ የአየር መንገዱ ምንድን ነው? መፍትሄው ምንድን ነው? ለዚህ ሁሉ ጥፋትና በደል ምን መሆን አለበት? ምንስ መደረግ አለበት? በዚህ ነው መጠቃለል ያለብን፣ በዚህ ሁለቱ ነጥቦች ማለት ነው። ልብ ብለህ ስማ። የመጀመሪያው የመጨረሻው ነጥብ እነማን ናቸው ሰራተኛው ላይና በአገር ኢኮኖሚ ላይና ይሄን ሁላ ሙስና በመፈጸም የአገር ኢኮኖሚ ላይ ብዙ እንትን ወንጀል የሰሩት፣ ሙስና የሰሩት በአጠቃላይ ማለት ነው። ሁለተኛ የመጨረሻ መደምደሚያችን መፍትሄውስ የአየር መንገድ መፍትሄስ ምንድን ነው? ከዘረኝነት በዘር ብቻ እየለካ እንትን የሚለው መፍትሄውስ ምንድን ነው የሚለው ሁለቱ ነጥቦች አንድ ላይ በአምስት አምስት ደቂቃ አድርገና ቁጭ አድርገው ወንድሜ። Thank you so much።
እሺ፣ ወደ ድርጅቱ ላይ እንትን እኔ አንዳንዴ ሳስበው እነዚህ ሰዎች ኢትዮጵያ አይመስሉኝም። እውነቴን ነው የምልህ። በሚያደርሱት በደልና በሚያደርሱት ስቃይ፣ በሚያደርሱት ሰው ላይ የአእምሮ ጉዳት እኔ ኢትዮጵያውን ላይ አይመስሉኝም። ምክንያቱም ድርጅቱ የራሱ መተዳደሪያ ደንብ አለ ይላሉ። የድርጅቱ ሕግ ይጣሳል። ድርጅቱ ምን አለ? እንደውም ባለፈው መግለጫ ሲሰጥ ድርጅቱ international እንደመሆኑ የራሱ መተዳደሪያ ደንብ አለው፣ ስለዚህ ነው action የምንወስደው የሚል ነገር እንትን አለ። ግን አይገናኝም እኮ ህግና የድርጅቱ ህግና ሰራተኛው የሚባረርበት ያለምንም ምክንያት ያለምንም በቂ ማስረጃ ነው የሚባረረው እና ያሳፍራል። ስለዚህ እኔ ኢትዮጵያ አይደሉም ብዬ ነው እነዚህ ሰዎች። ምክንያቱም በድርጅቱ ውስጥ በሙሉ የተሰገሰጉት የአንድ ብሔር ናቸው። ሁሉም የትግራይ ተወላጅ especially ከከፍተኛ ከፍተኛ ቦታ ላይ 100% እነሱ ናቸው። ከዛ በየ department ውስጥ አሉ። ምንም ሰው እንዳይፈናፈን መተንፈስ እንደማይችል እኔ በጣም አንድ ምሳሌ ልንገርህ። አንድ ጓደኛዬ የባህር ዳር ልጅ ነው እና በጣም ጫና ይበዛበትና ምን ይሆናል፣ እዚህ ቤት እንደዛ ነው፣ እዛ ጋር ሲል ሌላ ነገር ነው። ስለዚህ የት ሄደን እንተንፍስ አላቸው። የት ሄጄ ልተንፍስ? መተንፈስን እኮ አልቻልንም አለ። ይህን ያህል የማያፈናፍኑ ናቸው። ይህን ያህል ሰራተኛን የማያፈናፍኑ ወደዚህ ስትነሱ ወደዚህ ስትነሱ። ስለዚህ እቺ ታላቅ ሀገራችን ኢትዮጵያ ታላቅ ሆና እንድትቀጥል እነዚህን የዘር በሽታ የተጠናወታቸው ማፊያዎች፣ እኔ ማፊያዎች ነው የምልህ፣ ከዚህ ድርጅት ላይ ከዚህ መስሪያ ቤት ላይ ገለል ማድረግ ነው። ወደዱም ጠሉ አሁን ተወልደን ራሱን ብንወስደው ተወልደ 20 30 ዓመት አገልግሎት ሰርቷል አየር መንገድ። በጡረታ እኮ የሚገለል ሰው ነው። ለምን እስካሁን እንደቆየም አናውቅም። በጡረታ የሚገለል ሰው ነው። ምንም ምንም ድርድር የለው። ስለዚህ እችን ሀገርና ይህን መስሪያ ቤት እየተጫወቱበት ነው በብልሹ አሰራር። ስለዚህ መፍትሄው ብዬ የማስበው ምንድነው እሱ በገለልተኛ አካል በገለልተኛ አካል አየር መንገዱ እንዲፈተሽ፣ አየር መንገዱ እንዲመረመር፣ ወገኖቻችን ላይ ወይም ሰራተኞቹ ላይ የሚደርሰው ስቃይ እንዲቆም፣ ስቃይ ያደረሱ ለፍርድ እንዲቀርቡ፣ የተዘረፈው የህዝብ ሀብት እንዲመለስ፣ ድርጅቱ ተመርምሮ እንደገና ያለው ሀብትና ወይም ዕዳ ያለበት ህዝብ ማወቅ አለበት፣ ይፋ መሆን አለበት። ምን ያህል ሀብት አለው፣ ምን ያህል ሀብት አለው በሚገባ ለህዝብ ይፋ መሆን አለበት። ለዚህም መንግስት አፋጣኝ እርምጃ መውሰድ አለበት። ምክንያቱም በጣም አደገኛ አካሄድ እየሄዱ ነው። በጣም አደገኛ የወያኔ መውደቅና መፍረስን በተመለከተ አየር መንገድ ላይ የሚሰራው ደባ የ27 ዓመቱ አይደለም። ከዚህ በኋላ ከቀጠለ በጣም አደገኛ ነው። ስለዚህ ያለው ሀብት ተመርምሮ በገለልተኛ አካል ተቋቁሞ አቶ ተወልደ አስመርምሬያለሁ ብሏል። በውጭ ድርጅት አስመርምሬያለሁ ብሏል። በጣም ያሳፍራል እኮ እንዴ! ኢትዮጵያ የሚያስተዳድራት የውጭ ድርጅት ነው እንዴ? እሱ በፈለገው የውጭ ፋይናንስ ወስዶ አስመርምሮ ከፍሎ እንትን ሊያደርግ ይችላል። ገባ? አየር መንገዱ ይሄን ያህል ገንዘብ አለው ምናምን ሊል ይችላል። ይሄን ካፉ ነው የሰማሁት። እኔ በውጭ ፋይናንስ አስመርምሬ አየር መንገዱ ትርፋማ ነው ምናምን ብሎ ባለፈው በሚዲያ መግለጫ ሲሰጥ ነበር። አሳፋሪ ነው። እኛ ስንት ፋይናንስ ተቋም አለን። በጣም የሚገራርሙ ኢኮኖሚስቶች እኮ አሉ። ስለዚህ ይህንን መንግስት ለህዝብ ይፋ ማድረግ አለበት። በቃ ስራ ይበዛበታል አውቃለሁ። ዶክተር አብይ ብዙ ጫና ይበዛበታል። አፋኝ ተደርጎ ልክ እንደ ሜቴክ እየተሰራ ሊሆን ይችላል። እኛ እናውቅም። ልክ እንደ ሜቴክ እየተመረመረም ሊሆን ይችላል። ግን አሁንም ተመርምሮ ምን ያህል ፋይናንሱ፣ ምን ያህል አውሮፕላን አለ፣ ያለው አውሮፕላን ምን ያህል እንዳለበት፣ ምን ያህል መስሪያ ቤቱ ሰራተኛ መስሪያ ቤቱ ትርፋማ ነው የሚለውን ተመርምሮ ለህዝብ ለህዝብ ይፋ መሆን አለበት። ይህንን መንግስት አፋጣኝ እርምጃ መውሰድ አለበት።
Okay፣ ከአየር መንገድ አንድ ነገር መጥቷል። አሁን ከአየር መንገድ እባክህ የስራ ባልደረባዬ ጓደኛዬ ወይ ይልሃል። ቁጥር 1 ቁጥር እንትን እስር ቤቱን የአየር መንገዱን እስር ቤት ታውቃለህ? ከመንገደኞች ላይ እስር ቤት፣ ጊዜያዊ እስር ቤት ታውቃለህ? ከእንደገና የሰራተኞች ታፍኖ እስር ቤቱን የምታውቅ ከሆነ እዛ ቦታ ላይ እኮ እስር ቤቱ ላይ በጣም ብዙ ስቃይ አለ። የአፈና ነገር ራሱ እስር ቤቱ የራሱ እስር ቤት አለው። የራሱ ማሰቃያ እስር ቤት አለው። ይሄ እስር ቤት ሰራተኞቻችን ሲታፈኑ የት ጋ እንደሚታሰሩ አይናቸው ተሸፍኖ የት ጋ እንደሚታሰሩ እዛው እዚህ ውስጥ ነው እየታሰሩ ያሉት። ይሄ እዚህ ቦታ ላይ የምታውቀውን ነገር እንደው ለህዝቡን በዛው ግለጽልን ይለዋል። የመጨረሻ።
ባለፈው ገልጬዋለሁ እና ባለፈው ቪዲዮ ላይ ሄደው ማየት ይችላሉ። ካስታወቅ 8 ቁጥር እስር ቤት አለ ብዬ በሁለት መንገድ ገልጬዋለሁ እና እሱን ራሱ ነው መልሶ እየነገረን ያለው። ስለዚህ በአጠቃላይ ወደሚቀጥለው እንትን እንሂድ። ከሰዓት አንጻር ተመልሰው ያኛውን ቪዲዮ ማየት ይችላሉ። አይሻልም ቶሌ?
Okay፣ በአጠቃላይ
ስለዚህ ተወልደ እኔ እድሜ ልኩን የሰው ቤት ሲያፈርስ የኖረ ዲያብሎስ ነው የምለው። እኔ ሰይጣን ብቻ አልለውም፣ ዲያብሎስ። እና ስለዚህ የሰው ቤት እያፈረሰ 35 ዓመት ሙሉ በአየር መንገዱ ላይ የሚሰሩ ሰራተኞችን እያባረረ እያሳሰረ እሱ ሹመት እየሰጠ ለራሶቹ።
እዚህ ጋር አንድ ጥያቄ፣ መጨረሻ ጥያቄ ልጠይቅሽ፣ ሰዓት ካለ 5 ደቂቃ። የኢትዮጵያ አየር መንገድ ሰራተኞች ቤት በተመለከተ የተፈጸመው አሳዛኝ፣ በአጠቃላይ የኢትዮጵያ አየር መንገድ ሰራተኞችን በተመለከተ ማለት ነው። ቤት የኢትዮጵያ አየር መንገድ ሰራተኞችን በተመለከተ ቤታቸውን በተመለከተ የተፈጸመው አሳዛኝ ታሪክ የምታውቅ ከሆነ፣ የሰራተኞች ቤቶች እንግዲህ ቤት ምናምን አለ፣ ቤት የሚሰጥ ምናምን፣ ይሄን ጉዳይ በተመለከተ የምትነግረን ካለ፣ የምታውቀው ነገር ካለ።
ስለ ኢትዮጵያ አየር መንገድ ቤት በተመለከተ ያው በጣም አሳፋሪ ስራ ነው የተሰራው። ቤቱ almost 15 ዓመት ነው የፈጀው። 15 ዓመት 1400 ቤት ለመገንባት 15 ዓመት ነው የፈጀው። በዚህ 15 ዓመት ውስጥ ሰራተኛው ከኪሱ ገንዘብ በየወሩ ከፍሎ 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 ነገር ግን ቤት ያልደረሰው still ነው አለ። ደግሞ ቤት የተሰጣቸው 100% የተወልደ ቤተሰቦች ናቸው። 100%። ስለዚህ ሲሰራ ሲጀመር ሲሰራ በሶስት ኮንስትራክሽን ነው የሰራው። የመጀመሪያው ኮንስትራክሽን ጀመረ። ከዛ የራሱን እዛ ጋር የተወልደ እንትኖች አሉ፣ ኮሚቴ ምናምን የሚባሉ አሉ፣ ራሱ ተወልደ ያለበት። ስለዚህ ትልቅ ሙስና ሰራ። Even ያ የኢትዮጵያ አየር መንገድ ቤት ለሚሰራ ከውጭ ከአሜሪካ company በብድር መልክ ይሁን በስጦታ መልክ ከፍተኛ ገንዘብ አግኝተዋል። ይህን የኢትዮጵያ አየር መንገድ ሰራተኛ የሚያውቀዋል። ከፍተኛ ገንዘብ፣ ከፍተኛ ዶላር ተመድቦላቸው በዛ መስራት እየቻሉ ያ ገንዘብ የት እንደገባ ሳይታወቅ፣ ነገር ግን ከሰራተኛው በተሰበሰበው ገንዘብ በየወሩ የሚያዋጣው ከደሞዙ ላይ አለ። Plus ደግሞ credit የሚባል አለ። የሴጣን credit ቤት እጥፍ የሚያስከፍል፣ 100,000 ከተበደርክ በሚቀጥለው ዓመት 100,000 ትከፍላለህ። ይሄ must ነው። 80,000 ከተበደርክ በሚቀጥለው ዓመት ሄደህ ስንት ልክፈል ስትል ከደሞዝ ላይ እኮ እየቆረጥክ ትከፍላለህ። ዓመቱን ሙሉ 80,000 ትከፍላለህ ደግመህ። ስለዚህ እዛ ውስጥ እሱም ሌላ ታሪክ ነው። በጣም ሰፊ ታሪክ ነው። እሱም እዛ ውስጥ ያሉ ሊቀ ሰይጣኖች አሉ ይሄን ስራ የሚሰሩ። ስለዚህ ከዛ እንድትበደር ተደረግና ትከፈላለህ። እሱም በ percent እና 5፣ 10% እንደው ለአማራው፣ ለኦሮሞ፣ ለሌላ ብሔር የደረሰ ነው። 90% ነው የምልህ ለተወልደ ብሔረሰቦች ነው የደረሰው። ያ የተደረገበት ምክንያት ደግሞ ሌላውን በተለያየ ምክንያት 250,000 አሁን ክፈል እየተባሉ መክፈል እንደማይችሉ ስለሚያውቁ ወዲያውኑ immediately ያስወጣቸዋል። ልክ እነሱ ሲወጡ የራሱን ብሔር ያስገባል። Plus ደግሞ ያደረገው ምንድን ነው? ቤት እያላቸው ህጉ እንግዲህ ምንድን ነው የሚለው መሰለህ? ቤት ካለ የአየር መንገዱ ቤት አይሰጥህም። ገባ? ነገር ግን ቤት እያላቸው ከአየር መንገዱ ቤት ተሰጥቷቸዋል። ይሄ ሌላው አሳፋሪ ነገር ነው። ስለዚህ የተሰራው በቻይና ኮንስትራክሽን ጀመረ። ከዛ ሌላ ሌላ ኮንስትራክሽን ገባ። መጨረሻም በወያኔው አፍሮጽዮን ኮንስትራክሽን ተሰራ። ይኸውልህ እንግዲህ ሙስናውና ሰንሰለቱ ተሰራ ተብሎ 1400 last 5, 6 months, maybe 4 months እንትን አድርገዋል። በእጣ ወጣ ምናምን ብለው ለሰራተኛው እንትን አድርገዋል። ግን እንደነገርኩህ 10% ቢሆን ነው ሌላው ሰራተኛ፣ 100%፣ 90%ኡን ለራሱ ነው እንትን ያደርገው ያደለውና ይሄም በጣም አሳፋሪ ስራ፣ እንደውም እንፋረዳለን እያሉ ነው። በጣም የሚገርምህ በቤቱ ዙሪያ በጣም አሳፋሪ ስራ ነው የተሰራው፣ እንፋረዳለን የሚሉ ወገኖች አሉ።
ስለዚህ በቤቱ ዙሪያ የተሰራው ስራ፣ የተሰራው ቁማር ያ ነው። በቤቱ ዙሪያ ቢሄድልህ ራሱ ተወልደን ቪላ ቤት ደርሶታል እዛው።
Okay፣ እዚህ ጋር አንድ ትልቅ መረጃ መጥቷል። አሁን ከእንደገና ቆይ።
እችን ልንገርህ ቶሌ።
ሰዓት የለንም፣ ሰዓት የለንም። ይኸው okay፣ እሺ፣ ሰዓት የለንም። አሳጥረው፣ አሳጥረው፣ ሰዓት የለንም።
ስለጀመርኩልህ ነው። ራሱ ተወልደ።
ቀጥል።
ራሱ ተወልደ እዛው የአየር መንገድ ሰራተኛ ማህበር ውስጥ ቤት ወስዷል፣ ቪላ ቤት። በአየር መንገዱ ግን ቤት ካለ አይሰጥም ነው የሚለው። ጉርድ ሾላ ላይ ምን የመሰለ ቪላ ቤት አለው፣ 400 500 ካሬ ሜትር ተወልደ። ሲኤምሲ ላይ ቤት አለው ተወልደ። በተጨማሪም አሁን ደግሞ የአየር መንገዱ እንትን ላይ አያት አካባቢ ነው I think፣ አሁንም ቪላ ቤት ወሰደ። ይህ ሰው ሶስት ቤት አለው ማለት ነው። ይህ እንግዲህ ግልጽ ነው፣ ገባ?
አዎ።
ስለዚህ የሚሰራው ስራ በጣም የሚያሳፍር ነው።
Okay፣ እሺ። አሁን የመጣው መረጃ ልንገርክ። አቶ ተወልደ ይላል። አቶ ተወልደ በዘመድ በስሟ ብዙ ንብረትና በጣም በስሟ ብዙ ንብረትና ገንዘብ ያስቀመጠው አዲያም የሳሚ ሰንሻይ፣ አዲያም የሳሚ ሰንሻይ ቅምጥ ይቺ ነች። የእንግዲህ አዲያም የሳሚ እንግዲህ የሰንሻይ ቅምጥ የምትባለዋ በዘመዱ እንግዲህ እቺ ልጅ ማለት የተወልደ ዘመድ በስሟ ብዙ ንብረት የተቀመጠ ፎቶዋን አሳያችኋለሁ። ፎቶዋን አሳያችኋለሁ። አቶ ተወልደ በዘመዷ ብዙ ብዙ በዘመዷ በእሷ ስም ብዙ ንብረትና ገንዘብ ያስቀመጠ አዲያም የሳሚ ሰንሻይ ቅምጥ ይቺ ነች ይላል። የሳሚ ይኸውላችሁ የሳሚ ሰንሻይ ቅምጥ ይቺ ልጅ ነች። ይቺ ልጅ የተወልደ ብዙ ገንዘብ ያስቀመጠ በዚህ ልጅ ስም ነው። ልብ ብላችሁ ይሁን። ይሄ ከአየር መንገድ የመጣ መረጃ ነው። እኔ ከአየር መንገድ በየደቂቃው እየመጣ ያለው መረጃ ነው እያነበብኩላችሁ። ይቺ ልጅ ማለት የተወልደ ዘመድ በእሷ ስም ብዙ ገንዘብና ንብረት ያስቀመጠ የሳሚ ሰንሻይ ቅምጥ ትባላለች። የሳሚ ሰንሻይ ቅምጥ እንግዲህ girlfriend ኡ ማለት ነች። በአጠቃላይ girlfriend ኡ በዚህ ልጅ ስም ነው። ሌላ መረጃም እየተከታተልኩ ነው ያለሁት። ከአየር መንገድ ቀጥታ እየተከታተሉ ነው ያሉት። የአየር መንገድ ሰራተኞች ቀጥታ እየተከታተሉ ማንኛውንም መረጃ እያደረሱ ነው ያሉት። እኛም መሴንጀር ላይም ማንኛውንም ለቦታ ላይ ይኸውልህ ኢሞ ላይም ቫይበር ላይም እየተከታተሉ ነው ያላችሁ። ያለውን መረጃ ዱብ ዱብ አድርጉ። እዚህ ጋር አቶ ተወልደ እንግዲህ ቤታቸውን እየነገርከኝ ነው ያለሁት። ቅድም ቤታቸውን ቁጭ ቁጭ አድርጋል። ቤታቸውን እስቲ ከእንደገና አሁንም እንትን የአቶ ተወልደ በጣም በብዙ ካሬ ሜትር ላይ ያሳረፈ swimming pool ያለው ትላልቅ ቤቶች አሉት። ይሄን ነገር እናውቃለን። ይሄን ነገር እስቲ ከእንደገና ቁጭ አድርግና ሰፈሮቹን እየለካ ንገረው ከእንደገና መልሰ።
እሺ፣ በቅድሚያ ያው ከአየር መንገድ ቤት ጋር በተያያዘ አየር መንገድ የሰራው ቤት ቪላ ቤት ራሱ አሁን ከሰራተኛው ጋር የወሰደ ሰው ነው። ከዛ በመቀጠል ጉርድ ሾላ ላይ 400 500 ካሬ ሜትር የሚሆን ቪላ ቤት አለው። ከዛ በተጨማሪ ሲኤምሲ ላይ ደግሞ ቪላ ቤት አለው። ግልጽ ነው።
አዎ።
ስለዚህ በአየር መንገድ ሕግ ደግሞ ቤት ካለ ቤት አይሰጥም ከሆነ እሱ ራሱ ሌላ ወንጀል ሰርቷል ማለት ነው። ስለዚህ በጣም የሚያሳፍር ስራ ነው። ጠቅለል ሳደርግልህ በአጠቃላይ ሌላው አንድ የረሳሁት ነገር አለ። ቦርድ በተመለከተ ቦርድ።
Okay፣ እዚህ ጋር ቆይ አንዴ፣ እዚህ ጋር አሁንም ሌላ መረጃ መጥተዋል። በዚህች ልጅ ስም ይላል፣ በዚህች ልጅ ስም ይላል፣ ስሟ አዲያም ገብረሰላም ትባላለች፣ ዘመዱ ነች ይላል። በዚህች ልጅ ስም አራት ቤቶች፣ አራት ትላልቅ ቤቶች ለውጪ ዲፕሎማቶች የሚከራይ ቤት ነው ይላል። በዚህች ልጅ ስም ሰላም በዚህች ልጅ ስም ማለት ነው አዲያም ገብረሰላም ትባላለች። አዲያም ገብረሰላም ማለት በአጠቃላይ እች ልጅ ስም ነች። እች ልጅ አዲያም ገብረሰላም ትባላለች። የተወልደ ዘመድ ነች። አዲያም ገብረሰላም አራት ትላልቅ ቪላ ቤቶች swimming pool ያላቸው ይላል። Swimming pool ያላቸው ለውጪ ዲፕሎማቶች የሚከራይ ቤት ነው። ይሄ ቤት በዚህ ልጅ ስም ነው ያለው ይላል። በአጠቃላይ የኢትዮጵያ ፌዴራል ፖሊስ ኮሚሽን ወንጀል መርማሪ ቀጥታ እየጠቆምናችሁ እስከነ ፎቶዋ እያሳየናችሁ ነው። እውነት ወንጀልን ሙስናን ለመከላከልና ሙስናን ለመከላከል ቁርጠኝነት ካላችሁ ይኸው እየነገር ይኸው እስከነ ስሟ እየነገርናቸው ነው። አዲያም ገብረሰላም ትባላለች። አራት ትላልቅ ቤቶች በዚች ልጅ ስም አለ። ይሄ ቤት ቀጥታ የአቶ ተወልደ ቤት ነው። ይሄ ቤት ለዲፕሎማቶች፣ ለአሜሪካ ዲፕሎማቶች፣ ለካናዳ ዲፕሎማቶች ነው የሚያከራዩት ይላል። እዚህ ቤት ውስጥ የሚኖሩት በአጠቃላይ ይኸው እስቲ ሂዷ እውነትን እንጋፈጥ ካላችሁ ወንጀል በእግር በእግር እየተከታተልን እየገለጽንላችሁ ትሰማለህ እኮ። እዚህ ውስጥ እኮ አላችሁ እኮ፣ የፌዴራል ወንጀል ፖሊስ ማለት አለ እኮ እዚህ ውስጥ እየሰማ እኮ ነው። ጆሮ በዚህ ትሰማለህ፣ በዚህ ጋር የምትይዘውን ትይዝና ትወጣለህ። ሁሌ እኮ እናንተ እዚህ ውስጥ እንዳላችሁ live ገባን ማለት አንድ ባለስልጣንና አንድ ወንጀል መከላከል ያልገባ ሰው የለም። ለምን? ወንጀልን ነው የምንናገረው እኛ። ወንጀልን ስለምንናገር በየቀኑ እዚህ ውስጥ አላችሁ። ፌስቡካችሁን ለውጣችሁ እዚህ ውስጥ አላችሁ። ዝም ብላችሁ ተቀምጣ ለምን እናውቃችኋለን። እናንተም ትነውት ይኸውልህ፣ ውይ እንዲህ ተባለ እኮ ትተነፍሳለህ ስትባባል ደህንነቶች ጋር ይደርሳል። የእኛ ደህንነት ስታወሩ እኮ እንሰማለን። እኛ በስተጀርባ ላሉ ደህንነቶች የእናንተ ምስል ቁልጭ ጉልጭ አድርጎ እኮ መተንፈሳቸው አይቀርም። ወይ እንደዚህ ተባለ፣ አንተ ምን ትሰራ ነበር ትባላለህ። አንተ ምን ልትሰራ ነው ያንን የሰማው? ሂደህ ሰምተሃል ትባላለህ እኮ። የእኛ ደህንነቶች እኮ እንደዛ ነው እኮ። እናንተ ስትተነፍሱ አንተ እንዴት ሰማህ? አንተ እዛ ጋር ምን ልታደርግ ሄድክ? ትከታተላለህ ማለት እኮ ነው። አየህ፣ ስለምናውቃችሁ ነው የምነግራችሁ። እዚህ ውስጥ አላችሁ ምንለው ለዚህ ነው። ስለዚህ እውነት አላችሁ ከተባለ ይኸው በማስረጃ እየረገጥን ነው። በማስረጃ ፎቶውን አውጥተን አራት ቤቶች እንዳሉት ተወልደ ገብረ ማርያም ለዲፕሎማቶች፣ ለአሜሪካ ዲፕሎማቶች፣ ለካናዳ ዲፕሎማቶች እንደሚያከራዩ እየነገርናቸው ነው። ታዲያ ምን እናድርግ? ይሄ ወንጀለኛ ካልያዛችሁት ምን እናድርግ? ለውጥ እኮ ማለት እኮ እንደዚህ አይደለም። ለውጥ ከዚህ አየር መንገዱን ከሊቀ ሰይጣን ወያኔ እናላቅ። ያለበለዚያ አይ የሊቀ ሰይጣን ወያኔ አየር መንገድ እንበለው። የኢትዮጵያ አየር መንገድ የሚባለው ስም ተውልን። ስም አይ በቃ የኢትዮጵያ አየር መንገድ የሚባለው ስም ብቻ ነው። የሊቀ ሰይጣን ወያኔ አየር መንገድ በሚለው ይስ በቃ ይሄ ነው እውነቱ። የስም የኢትዮጵያ አየር መንገድ፣ የተግባር የሊቀ ሰይጣን ወያኔ አየር መንገድ ነው። የተግባር ከሆነ ያ የሊቀ ሰይጣን ወያኔ አየር መንገድ ነው። ስለዚህ ወደ ኢትዮጵያ አየር መንገድነት ይለወጥ ከተባለ ኑ አብረን እንስራ። ይኸው መረጃ አይደለም፣ መረጃ ስሰጥ አብረን እንስራ እያልኩ ነው። Okay ወንድሜ፣ መጨረሻ ላይ የምታቃልቀው ክፍል 3 ስለምንገባ ክፍል 3 ይኖረናል። ምክንያቱም እዚህ ጋር ምንድነው መሰለክ በጣም ብዙ ልጆች በጣም ብዙ መረጃዎች እያደረገው ስለሆነ ክፍል 3 መግባት ስላለብን እዚሁ ላይ እንትን ለማቋረጥ ያለውን መጨረሻ መደምደሚያን ቁጭ አድርግልን።
Okay እሺ በቃ።
Okay፣ በአጠቃላይ አሁንም ይኸውልህ ምን ይላል መሰለህ፣ ቆይ የሬንጀር ሮቨር መኪና ነው የመጀመሪያ የሰጣት ይላል። ተወልደ ገብረ ማርያም ለአዲያ ገብረ ሰላም ሬንጅ ሮቨር መኪና ነው፣ ለምልክት ሬንጅ ሮቨር መኪና ነው መጀመሪያ ስጦታ የሰጣት birthday ዋ ላይ ይሁን እንግዲህ ሬንጅ ሮቨር መኪና ነው የተሰጣት ይባላል። ለዚች ልጅ ነው እንግዲህ ለአዲያም ተወልደ ገብረ ማርያም ሬንጅ ሮቨር መኪና ነው የሰጣት ስጦታ ለዘመዱ ማለት ነው። የመጀመሪያ እስከነ ምልክቱ እየነገራችሁ ነው። ቤታችሁ ውስጥ ያለው ነው እንግዲህ ይሄ ሰውዬ ደግሞ ቤታችሁ ውስጥ የሚከታተላችሁ ነው ማለት ነው። በአጠቃላይ we know each other፣ በቃ እንተዋወቃለን እያለህ ነው። እንተዋወቃለን እያለህ ነው። በአጠቃላይ አዲያም ገብረስላሴ የተወልደ ዘመድ ሬንጅ ሮቨር መኪና ለመጀመሪያ ጊዜ በ birthday ዋ ላይ የሰጣት ይላል። በ birthday ዋ ላይ የሰጣት ይላል። እናንተ ሌቦች፣ በኢትዮጵያ ሕዝብ ደም የታጠባችሁ እናንተ፣ እኔ እኮ የሚገርመኝ የለውጥ ኃይል ወይ ዶክተር አብይ ወይ team ለማ፣ team ለማ ማለት ይኸውልህ የድሮ ብአዴን አዴፓን፣ ብአዴን እንትን ደኢህዴንን፣ የአሁኑን እንትን ኦዴፓን ነው team ለማ ማለት። Team ለማ ወይ የኢትዮጵያ ሕዝብ እየጠየቀ ያለው team ለማዎች ምንድን ነው የሚጠይቀው? ዘሬን አትጠይቁኝ፣ በደሌን ጠይቁኝ፣ ኧረ እባካችሁ ዘሬን አትጠይቁኝ እያለ ነው። የኢትዮጵያ ሕዝብ ይሄንን ነው። ሰራተኛው ምን እያለ ነው? የአየር መንገድ ኧረ እባካችሁ ድረሱልኝ፣ ዘሬን እየጠየቃችሁ እኔም በማንነቴ አትጠይቁኝ። በኢትዮጵያዊነቴ በደል ደርሶብኛል፣ ኢትዮጵያዊነቴ ላይ በደል ደርሶብኛል፣ ድረሱልኝ እኮ ነው የሚለው። ማን አለውለት? ማን አለው የሚልለት? የእኛ ወንድሞች 4 ዓመት ዩኒቨርሲቲ ተምሮ፣ 12ኛ ክፍል 12 ዓመት ሙሉ ተምሮ፣ 4 ዓመት ሙሉ ዩኒቨርሲቲ ተምሮ በእውቀታቸው በችሎታቸው በማንነታቸው እየተባረሩ፣ በማንነታቸው ጎዳና ላይ እየወረዱ እየወደቁ፣ በማንነታቸው ካፒቴን ሆነው ከካፒቴን ወደ ግብርና እየተመለሱ ምንድን ነው የሚሰራው? ለማን ነው አቤት የሚባለው? ለማን ነው የሚጮኸው? ለማን ነው የምንናገረው? ለማን ነው አቤትስ የምንለው? የት ነው ያለው? ማን ነው የሚሰማን? ማን ነው የሚጮህልን? ማን ነው የሚደርስልን? ዛሬ ማንነትን ጠይቁኝ ነው የሚለው ኢትዮጵያ ሕዝብ። በቃ ችግሬን ብቻ ጠይቁኝ ነው እያለ ያለው። ስለዚህ እኛ ክፍል 3 አለን። ይሄ ወንጀል ተነግሮ አያልቅም። ክፍል 3 አለን። መጨረሻ ላይ የሚያጠቃልለው ወንድሜ የአየር መንገድ ሰራተኛው ያጠቃልለዋል። እኔ በዚህ አጠቃልያለሁ። ወንድሜ ያጠቃለው። እሺ፣ ማጠቃለያ።
እሺ፣ በአጠቃላይ ስለ ቦርድ ባነሳልህ ቦርዶቹ እስከዛሬ እነማን ነበሩ? በዚህ በ10 ምናምን ዓመት ውስጥ ባነሳልህ ስዬ አብርሃ፣ አርከበ ዕቁባይ፣ አባዱላ፣ ስዩም መስፍን፣ እነዚህ ሰዎች የቦርድ ኃላፊ ሆነው በአመራር ኃላፊነት አየር መንገዱን ሲመሩ ነበሩ። እነማን ናቸው እነዚህ ሰዎች? ይህ እንግዲህ እግዚአብሔር ያሳየ። እውነት ከሌላ ብሔር፣ እውነት ከሌላ ሰው የተማረ ሰው ጠፍቶ ነው ወይስ እነዚህ ሰዎች የተማሩ ናቸው? ቦርድ ማለት እንግዲህ በጣም በጣም እውቀት የሚጠይቅ፣ በጣም የተማረ ሰው የሚመራው ማለት ነው ቦርድ ማለት። ግን እነዚህ ከእውቀት የራቁ ሰዎች አየር መንገዱን በቦርድነት ሲመሩ የነበሩ ናቸው። ስዬ አብርሃ፣ አርከበ ዕቁባይ፣ አባዱላ፣ ስዩም መስፍን። እግዚአብሔር ያሳይ እንግዲህ እስቲል ነው እነሱ ናቸው የመሩት። ስለዚህ የማን መስሪያ ቤት ነው? የኢትዮጵያ አየር መንገድ የህዝብ መስሪያ ቤት ነው? የህዝብ ድርጅት ነው ወይንስ የግለሰብ ነው? የአንድ ተራ ግለሰብ ድርጅት ነው ማለት ነው። በእነዚህ ሰዎች ነው የሚመራው። ስለዚህ በእነዚህ ሰዎች ስለሚመራ በሙስና የተጨማለቀ፣ በህግ ፊት ቀርበው መጠየቅ ያለባቸው ሰዎች ናቸው። ገባ? ተወልደ ማለት በሰው ህይወት የቀለደ፣ ብዙ ሰው በግፍ ያባረረ፣ በዘሩ በብሔሩ ያሳሰረ፣ ያስገረፈ፣ የህዝብ ሀብት የዘረፈ፣ ያዘረፈ፣ በሙስና የተጨማለቀ፣ በዘረፈው ገንዘብ ደግሞ አሁን እንደገለጹልህ በተለያየ ዘመዶቹ አዲስ አበባ ውስጥ ቤት የሰራ ነው። በተለያየ ዘመዶቹ። Even if አንድ የምነግርህ ነገር ምንድን ነው? እሱ የሰው ህይወት ሳይቀር የሰረቀ ሰው ነው። የሰው ህይወት ይሰረቃል። እኔ በሱ ጊዜ ላይ። ስለዚህ እንዴት ዝም ተብሎ ይታያል ይህ ሰው?
Okay፣ ክፍል 3 ላይ እንመለሳለን።
ምክንያቱም ሰዎች በዘራቸውና በማንነታቸው በብሔራቸው ይሄን ያህል ስቃይ የሚደርስባቸው እየደረሰባቸው፣ እሱ ግን የተንጣለለ ቤት ውስጥ ይኖራል። ልጆቹን በውጪ በአሜሪካን፣ ካናዳ፣ UK ላይ ያስተምራል ያለምንም እንትን። የሌላው ብሔር ግን ተበትኖ፣ እኔ አንድ እንደውም በ voice ማስረጃ አለኝ። ራሱ ጋር ደውላ የካፕቴን ባለቤት ናት።
Okay፣ እንደዚህ እናድርግ። ክፍል 3 ስለምንገባ እዚሁ ላይ እናብቃና ክፍል 3 ላይ እንትን እንበል። በአጠቃላይ እንደውም አንድ ደግሞ ሌላ መረጃ መጥቷል። እስኪ ይቺ መረጃ የመጨረሻ ነግሬያቸው አየር መንገዱ ላይ አንተ በዚሁ እንሰናበት። ክፍል 3 ስላለ
እነሱን ግን በሚቀጥለው ሰብሰብ አድርገን ብናቀርባቸው ስቶ ላይ፣ ምክንያቱም ሰዓታችንም ተሻማብን። ከዛ ደግሞ የኔን ማን ነው እንትን የምንለውን ነገር ራሱ እንትን እያደረግን ነው። ወደ ሌላ አጀንዳ፣ ወደ ሌላ እንትን እየገባን ነው። እንደዛ አይነት ነገሮች ሲመጡ ያዛርጋቸውና በሚቀጥለው የበለጠ መረጃ አጠናቅረን fact ኣቸውንም ይዘን፣ ገባ አይደለ? እንደዛ እናድርግ እና ሳጠቃልል ይህ ሰው ምንም ፋታ ሊሰጠው አይገባም። በህግ ፊት ቀርቦ መጠየቅ ያለበት ሰው ነው እሱና መሰሎቹ። ስለዚህ እኔ ተወልደ እድሜ ልኩን የሰው ቤት ሳፈርስ የኖረ ሴጣን ስለሆነ፣ ይህን ያህል ዓመት ያገለገለ፣ በጡረታ ብቻ ማግለል ብቻ ሳይሆን በህግ መጠየቅ ያለበት ሰው ነው እሱና አብረውት ያሉት ሹመኞቹን። ገባ? እነዚህ ሰዎች ለፍርድ መቅረብ አለባቸው። ምክንያቱም ተወልደ እስካሁን እየሰራው እንዲህ በጎ ስራ አለ ብዬ እኔ አላምንም ፈጽሞ። ምክንያቱም አየር መንገዱ ቢመረመር እኔ ሞዛምቢክ or ታንዛኒያ ከሁለት አንዱ አየር መንገድ አሁን ቻይና ወስደዋለች። ምናልባት next የእኛንም አየር መንገድ ቻይና ልትወስደው ትችላለች። ብድር የሚወስደው ከቻይና ነው። ክፍል 2 ላይ በደንብ እናብራራዋለን። ብድር የሚወስደው ከቻይና ነው። ቻይና የሞዛምቢክ አየር መንገድ፣ ታንዛኒያ or ሞዛምቢክ ከሁለት አንዱ፣ I don't know፣ ረሳሁት። እዳቸውን መክፈል ስላልቻሉ አየር መንገዱን ወስደውታል። ስለዚህ እሱ ራሱ ሲያብራራ ተወልደ ምን አለ? ቻይና ኤግዚም ባንክ ምን ያህል ገንዘብ እናበድራችሁ እያሉ ሁሌ ይለምኑናል ብሏል። በጣም በተደጋጋሚ ይናገረነዋል። የሚበደረውም ከነሱ ነው። አውሮፕላን ሲንገዛ or የሆነ እንትን ሲያደርግ።
በቃ ክፍል 2፣ ክፍል 3 ላይ እናድርገው።
ቻይና መታ የኔ አየር መንገድ ነው ማለቱ አይቀርም። ስለዚህ ይሄ ነገር ከመድረሱ፣ ህዝብም ዕዳ ውስጥ ከመግባቱ፣ አራት አምስት ትውልድ ከፍሎ የማይጨርሰው ገንዘብ ነው የአየር መንገድ ዕዳ። አይደለም በእኛ ትውልድ፣ ከኛ በኋላ አንድ ሁለት ሶስት ብሎ አይደለም፣ አራት አምስት ትውልድ የማይከፍለው ዕዳ ስለሚሆን please please የኢትዮጵያ አየር መንገድን ህዝብና መንግስት ትኩረት ሰጥቶ ይህንን ድርጅት አሁንም አልረፈደብንም። በደምና በአጥንት የቆመ አየር መንገዳችንን ከዘረኞችና ከዱርዬዎች ከማፊያ ወንበዴዎች እናድን እላለሁ። ለዚህም ደግሞ ማንኛውም ኢትዮጵያ የሆነ ሁሉ ያገባዋል። እንዲሁም የአየር መንገዱ ሰራተኞች ከለውጡ አካል ጋር መሰለፍ አለባቸው። በስራ ላይ ያለም የአየር መንገዱ staff information በመስጠት አየር መንገዱን ማትረፍ አለብን እላለሁ።
Okay, thank you so much፣ አመሰግናለሁ። እሺ፣ ክፍል 3 ላይ እንገናኛለን። አመሰግናለሁ።
Alright, okay, bye.
Bye. Okay, አንድ የመጨረሻ እንትን ልበላት። አሜሪካ ሀገር የሚኖር አንገቱ ላይ ወርቅ በወርቅ ያደረገ፣ እጁ ላይ ወርቅ በወርቅ ያደረገ፣ የእጅ diamond የእጁ ላይ diamond የያዘ ይሄ ሰውዬ የተወልደ ዘመድን ልግለጽላችሁ። ይሄ የተወልደ ዘመድ በፎቶ አሳያችኋለሁ። ልብ በሉልኝ። ይሄ ሰውዬ ማለት የአዲያም ዘመድ ነው። ቅድም የነገርኳቸው አዲያም ራንጅ ሮቨር ምናምን በ birthday ዋ ላይ ገዝቶ የሰጠ፣ በእሷ ቤት አራት ቤት ትላልቅ ቪላ ቤት የሰጠ። ይሄ ደግሞ ማለት የአዲያም ዘመድ ነው። እንግዲህ ቢኒያም ሀጎስ ይባላል። ይሄ ቢኒያም ሀጎስ ይባላል። በጣም ገንዘብ አሜሪካ ላይ ዶላር እንደፈለገ የሚረጭበት፣ እንደፈለገ አንገቱ ላይ ወርቅ በወርቅ ያደረገ፣ እጁ ላይ የ diamond ሰዓት ያደረገ፣ ይሄ እንግዲህ ተዋወቁት። ይሄ የተወልደ ዘመድ ነው። ይሄም የተወልደ ዘመድ ነው። ይሄ አሜሪካ ላይ እንደፈለገ የፈለገውን ማለት ነው፣ የፈለገውን እንደፈለገ የሚያደርግ፣ አንገቱ ላይ ያለውን ወርቅ diamond፣ እጁ ላይ የ diamond እንትን ነው ያለው፣ የ diamond ሰዓት። እንግዲህ ይሄ ሰውዬ በአጠቃላይ ይሄም ራሱ እንግዲህ የተወልደ ዘመድ ነው። ቢኒያም ሀጎስ ይባላል። እንግዲህ ይሄ በዶላር ምናምን እንደፈለገ የሚያፈስ ነው። ምንም እንትን የለው። አሜሪካ ሀገር እንግዲህ የሚያፈሰው ገንዘብ እንደፈለገ በቃ እንደ አረቦች ገንዘብ እንደፈለገ የሚረጨው የሚበትነው ይሄም ነው። በአጠቃላይ ይሄ ደግሞ ማለት ያው የአዲያም ዘመድ ነው። አዲያም እንግዲህ ማለት የተወልደ ዘመድ፣ ቢኒያም ሀጎስም የተወልደ ዘመድ ናቸው። እነዚህ በራሳቸው ዘመድ ምናምን የፈለጉትን ነገር ገንዘብ ማለት ነው እየተበተነ ምን እየተረያለ እኛ አንድ መብላት አቅቶናል። Okay፣ በአጠቃላይ ይህንን ነው የምላችሁ። መልካም ጊዜ እንደሆንላችሁ። እኔ የመጨረሻ ነገር የምናገሩ አንድ ነገር አለ። የለውጥ ኃይሉ ወይ፣ የለውጥ ኃይሉ ወይ፣ ይኸው ዛሬ ኦነግ አረፋ ደፍቆ፣ አረፋ ደፍቆ ማለት ኦነግ ዛሬ አረፋ እየደፈቀ እጅ እየሰጠን ያለው። ስለዚህ አሁን ኦነግ እጅ ከሰጠ እጅ ወደ ላይስ ብሎ ዛሬ interview ላይ ሰምተናል። ዛሬ interview ላይ ሰምተናል። ዳውድ ኢብሳ እጅ እንደ መስጠት ነው እንጂ interview ላይ እጅ ወደ ላይ ብሎ እንደ መስጠት ይሄ ያደረግነው ሰሞኑ ለ4 ቀናት ተከታታይ ሽባ የሚያደርጉ ስራዎች በመሰራታችን ነው። በመስራታችንና የለውጥ ኃይሉም የምንሰራውና የምንገፋውን ግፊት በማየትና የሚወስደው እርምጃ ነው። ይሄ ተስፋ ባለመቁረጥ የምንሰራውን ስራ ስናይ ዛሬ ኦነግ እጅ እንደ መስጠት አይነት ንግግር ሲናገር ይሄ ህብረታችን አንድነታችንን ይገልጻል። አሁንም የኢትዮጵያ ህዝብ ወይ የምንናገረው የኢትዮጵያ ህዝብ እጅ ለእጅ አንድነት ካልተያዝ አገሪቷ እንደ ሀገር መቀጠል አገር አይፈርስም ብለን መቀመጥ የለብንም። እንደዛ ከሆነ አገር አትፈርስም እግዚአብሔር ይጠብቀናል የምንል ከሆነ እስቲ ቤት ውስጥ ተቀመጥና ገንዘብ ስጠኝ በልና ቤት ውስጥ ተቀመጥና ለምነው። እስቲ አንተ እጅህን አንሳና እግዚአብሔር ይጠብቀኛል በልና እሳት ውስጥ እጅህን ክተተው እስቲ። እግዚአብሔር እንደሚጠብቅታል። እግዚአብሔር አገር እናት ሀገር ኢትዮጵያ የሚጠብቀው የእኛን አንድነትና የእኛን ፍላጎት ጫና በማድረግና የለውጥ ኃይሉና የእኛን አንድነት ስናሳየበትና ጫና ስናደርግበት ነው አገርን እንደ አገር ማስቀጠል የምንችለው። ስለ አገር ጉዳይ አንድነት ማንሰራ ከሆነ አገር ትፈርሳለች። አገር አፈርስም ብላ ትቀመጥ። እግዚአብሔር ስራና ይኸውልህ ሂድ ጥረት አድርግና እኔ 11 ጥረቱን እኔ ያሳካላለሁ ይላል። እግዚአብሔርን ማለት ነው። አገሬ እናት ኢትዮጵያን ጠብቅልኝ የምትለው ሰርተህ እንጂ አገር እናት ሀገሬ ኢትዮጵያን አንተ ትጠብቀኛለህ ብለህ እጅህን አጣጥፈህ ቁጭ ብለህ ማለት እጅህን ቀጣጥፈህ ቁጭ ብለህ የኢትዮጵያ አንድነትን ልጠብቅልኝ አትችልም። የኢትዮጵያ አንድነትን ለመጠበቅ ከፈለግ ስራና እግዚአብሔርን ጠይቅ። ወንድም የገባ እያንዳንድሽ የኢትዮጵያ አንድነትን ለመጠየቅ ሁላችንም መስራት አለብን። ምንድነው የምሰራው? ለዚህች ሀገር ምን ሰራው እንጂ ይቺ ሀገር ምን ሰራች? ይቺ ሀገርማ ምን ሰራችልኝ ካልኩ እኮ እኔ ነኝ እንደው ከሳው፣ ተዋረድኩ፣ ተሰደብኩ፣ ተሰደብኩ።
በማንነቴ በምንነቴ ተዋረድኩ። እኔ እንደኔ ተዋረደ ያለ ለዚች ሀገር? እንደኔ አደባባይ ላይ የሚሰደብ አለ? እንደኔ አደባባይ ላይ የሚዋረድ አለ? ለዚች ሀገር ይኸውልህ፣ አሁንም ቢሆን እቺ ሀገር የተነሳ ነው የምዋረዳል። ማንም ሰው ጋር በውርስ የለኝም፣ በምንም ግንኙነት የለንም፣ በውርስ አንገናኝም። እቺ ሀገር እኔ ለዚች ሀገር ብዋረድ ለእኔ ክብር ነው። እኔ ለዚች ሀገር ኢትዮጵያ ምን ሰራሁላት እንጂ ይቺ ሀገር ምን ሰራችልኝ ብዬ መቆም የለብኝም። ስለ ኢትዮጵያ አንድነት ሁሉም ሰው ያገባኛል ብሎ መስራት አለበት። ይሄን ተስፋ መቁረጥ የለብንም። ሰዎች ቢሰድቡ ይስደቡ። በኢትዮጵያዊነት ላይ ትሰደባለህ፣ ትዋረዳለህ። ማንም ሰው ይጠላሃል። ሁሉም በዘሩ ስለቆመ ማንም ሰው የማንም ሰው ሁሉም ጠላቶች ናቸው። ሁሉም ጠላቶች ናቸው። ሁሉም ያንተን መውደቂያ የሚፈልገው ኢትዮጵያ ጋር ያንተን መውደቅ ሁሉም በየቀኑ ይጠብቅሃል። ያንተን መውደቅና አንገትህን እንደሳሰሪ መስበር ሁሉም ሰዎች ይጠብቀዋል። ግን እግዚአብሔር ይዘህ ከተነሳ ሰው ላይ ሸፍጥ ካልያዝክ መቼም ቦ ማንም መጠ እግዚአብሔርን ጠርቶ የወደቀና ያፈረ ሰው የለም በዚህ ምድር ላይ። ኢትዮጵያን ብሎ እግዚአብሔርን ጠርቶ በተለይ እመቤቴ ማርያምን ይዞ ያፈረ እኔ በምድር ላይ አላየው። ይህንን ግልጽ አድርጌ ቁጭ አድርጌ ነግራቸው እመቤቴን ይዞ ያፈረ የለም። በቃ እውነቱ ይኸው ነው። ስለዚህ ማለት ነው ማንም ያዋርድ ምንም በለ ሞራሌ ሳይነካ ማለት ኢትዮጵያ በል አንገቱን ታስደፋዋለህ፣ ጠላትን ታሸንፈዋለህ። የኢትዮጵያ አንድነት መስበክ ግዴታ ነው። የኢትዮጵያ አንድነት በተግባር መናገር ግዴታ ነው። ለራስ ሳይሆን ለሰው ልጆች ሁነ ተገኝ። ለሰው ልጆች ጥሩ ነገር መመኘት፣ ለራስ ጥሩ ነገር መመኘትን ሳይሆን ለሰው አሳልፈ ጥሩ ነገር ተመኝ። ለሁላችሁም ይሄን ነው። ስለዚህ የኢትዮጵያ ሕዝብ አሁን ብሔርን እያለ ያለ አለመገደልን ጥያቄ፣ አለመገደልን ጥያቄ፣ እባክህ እባክህ እኔ ብሔሬን አትጠይቀኝ። እኔ ችግሬ ላለመገደል ነው። አባቴ ሞቶብኛል፣ እናቴ ሞቶብኛል፣ ወንድሞቼ ሞቷል። እኔ እባክህ እባክህን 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 እኔ ብሔሬን አትጠይቀኝ። እኔ መጠየቅ ያለብህ ማለት ነው ችግሬ ነው። ችግሬ ደግሞ ያለመሞት ነው። ችግሬ ደግሞ ያለመፈናቀል ነው እያለ ነው ያለው እኮ ኢትዮጵያ ሕዝብ። ብሔሬን አትጠይቀኝ፣ እኔ ያለመሞት ነው ጥያቄ፣ እኔ ያለመፈናቀል ነው። እባክህን እባክህን ለ30 40 ዓመት ያፈራሁትን ገንዘብ ተፈናቅዬ እያጣሁት እኮ ነው ያለው፣ እየተንገበገበ ነው ያለው፣ እያለቀሰ ነው ያለው። ሰው ሲፈናቀል ንብረቱን አጥቶ ምን ብሎ በድህነት ማቆ እጅ ባዶ እግር አውጭኝ እንደሚፈናቀል ታውቀዋለህ። ታዲያ ማን ነው ጥያቄው? የኢትዮጵያ ሕዝብ። የኢትዮጵያ ሕዝብ ዘሬን ሳይሆን መጠየቅ አለብህ፣ ችግሬን ጠይቀኝ ነው። ችግሩ ማን እየጠየቀው ነው? ብሔሩን ነው የሚጠይቀው። እባክህ ከዚህ ውስጥ ውጣ ነው የምልህ። እኔ ደግሞ እባክህ ከዚህ ውስጥ ውጣ፣ እባክህ ከዚህ ውስጥ ውጣና የኢትዮጵያ ሕዝብ ጥያቄ ብሔሩን ሳይሆን ችግሩን ነው መጠየቅ ያለብህ። ችግሩ ምንድን ነው ብለህ ስትጠይቀው አለመገደል፣ አለመፈናቀል እያለ ነው ያለው። ስለዚህ በአንድነት እንቁም ነው። ይሄ መሬት ላይ ያለው አንድነቱን ይዞ ችግሬን ብቻ ጠይቀኝ እያለ አንተ ብሔር ትቆጥራለህ። እኔ አንዳንዴ ውጭ ለማንኛውም ወገኖች ይሄንን ነው ብላችሁ ኢትዮጵያ ለዘላለም ትኑር። እንግዲህ ክፍል 3 አየር መንገድ በጣም በተጠናከረ ሁኔታ እመጣላችኋለን። የአየር መንገዱ ክፍል 3 ተነግሮ አያልቅም። በተረፈ ወገኖቼ ይኸውላችሁ እባካችሁ እባካችሁ በቃ ስለ ፍቅር እናስብ፣ ስለ ተንኮል፣ ስለ ሽፍጥ፣ ስለ ሴራ ምናምን በተለይ በተለይ ስለ ቶሎሳ ኢብሳ መውደቅ ምንም በቃ አያደርግልም፣ አይጠቅምህም። እኔ የሚወርቅ ልጅ አለ በአንድ በቃ ነገርኩህ እኮ እግዚአብሔርን ይኸውልህ፣ በተለይ እመቤቴን ይዞ የወደቀ የለም። እናቴን ብሎ እናቴን ጠርቶ እናቱን ጠርቶ ይወደቃል የለም። ስለዚህ ተው አትሸወድ። በቃ በቃ ብዙ ጊዜ እኔ አይታችኋል። ዛሬ ብትለኝ እኔ ነገር ተነስቼ ላሳያለሁ። ለምን የእግዚአብሔርን የያዘ ሰው መቼ አይወድቅም። ስለዚህ ስለ እኔ መጨነቁን ተውና ስለ ራስህ ተጨነቅ። እኔ ለዚች ሀገር ምን ያደረኩላት ብዬ በየቀኑ እየሞትኩ ነው እንጂ ያለሁት እኔ ስለ ራሴ ለራሴ ምን ያደረኩ ምን ስለ ራሴ በአጠቃላይ እኔ የኢትዮጵያ ምድር ላይ ብገባ እውነቱን ልንገርህ፣ ነገ ነገ የኢትዮጵያ ምድር ላይ ብገባ 20 በላይ ጠላቶች አሉ። ከ20 ጠላቱ አንዱ ይገለኛል። ስለዚህ እኔ ለዚች ምድር ላይ በቃ ያለችን ጊዜ ትንሽ ስለሆነች ምን ማድረግ አለብኝ? ለዚች ሀገር ምን ልስራ ነው? የኔ ስራ ከመቃብር በላይ ነው የሚሆነው። ዘረኝነት፣ ክፋትን፣ ተንኮልን፣ ሸፍጥን እየነገርኩህ አለሁ። እንደመሞት አውቀዋለሁ። እንደመሞት ካወቅኩኝ ለምን ጥሩ ነገር አልሰራም? ይሄን ነው የምለው። ስለዚህ ኢትዮጵያ ለዘላለም ትኑር። ይሄ መልእክቴ አሁንም የሚገባችሁ ትልቅ መልእክቴ ያስተላለፍኩ ይመስለኛል። ይሄ መልእክቴን ጭንቅላታችሁ ይዛችሁ ምን ልስራላት በል፣ ለዚች ሀገር ምን ሰራችልኝ አትበል። ይሄን ነው ብለው ቻው በሉ። ይሄን ያህል ጊዜ በአጠቃላይ ወደ 600 ሰው በትዕግስት ተቀምጣችሁ አንድ አይነት አጀንዳ ላይ ብቻ ስለተከታተላችሁ እናመሰግናችኋለን። ኢትዮጵያ ለዘላለም ትኑር። ቻው በሉ።